የተከበራችሁ አድማጮች፣ የእግዚአብሔር ጸጋና ሰላም ፍቅርና ርኅራኄ ይብዛላችሁ። እንደምን ዋላችሁ? በመስመር ላይ የምታዩን አሁንም በድጋሚ ብፁዕ አባታችን ብፁዕ አቡነ በርናባስ የሳውዝ ካሊፎርኒያ እና የአላስካ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ወንድማችን ሊቀ ሕሩያን ቀሲስ መላኩ ባወቀና እኔ መምህር ልዑለ ቃል አካሉ ነን። በዚህ ወቅት የምንወያየው ወቅታዊ በሆነው በቅዱስ ሲኖዶስ ውሳኔ ዙሪያ ነው እና ተያያዥ ጥያቄዎችንም እናነሳለን። ጉባኤያችንን በጸሎት ጀምረናል። በብፁዕ አባታችን መሪነት በቴክኒክ ምክንያት ተቋርጦ ስለነበር እንደገና ተመልሰን እየገባን ነው። ስለዚህ በቀጥታ አሁን ወደ ውይይታችን ነው የምንሄደው። ከዚያ በፊት ግን ለተወሰነ ደቂቃ አንድ ጊዜ በሊቀ ሕሩያን በኩል የሚተላለፈውን live ለጓደኞቻችን share እናደርጋለን፣ ከኛ ጋር ሌሎች ሰዎች ማየት እንዲችሉ። ስለዚህ ሊቀ ሕሩያን share ካደረጉልን ለሌሎቹ ማድረግ እንችላለሁ እኔም።
Share አድርጌዋለሁ።
በጣም ጥሩ። በጣም ጥሩ። አሁን እኔም share እያደረግኩ ነው። ሁላችሁም በዚህ ሰዓት አንድ ጊዜ share እናድርግና በዚያ በቀጥታ ወደ መርሃ ግብራችን እንሄዳለን። ምናልባት ብዙዎች በዚህ ሰዓት ይህን የሚጠብቁ ስላሉ አንድ ጊዜ ተባብረን ለአድማጮች share እናድርግ። ሁላችሁንም ስለ ትዕግስታችሁ እጅግ በጣም እናመሰግናለን። በጣም በጣም እናመሰግናለን። በጣም ጥሩ። ስለዚህ አሁን በቀጥታ ወደ መርሃ ግብራችን ነው የምንሄደው። ብፁዕ አባታችን በጣም ቡራኬዎ ይድረሰን። ስለ ትዕግስትዎት እጅግ በጣም እናመሰግናለን። አሁን ቅድም ወደ ተነሳንበት ነገር ነው የምንሄደው። አባታችን፣ በአሁኑ ሰዓት እንደሚታወቀው ዓለማችንን እጅግ በጣም የሚያስጨንቅ፣ የሚፈትን፣ የብዙዎችንም ሕይወት ጥያቄ ውስጥ ያስገባ፣ በፍርሃትና በድንጋጤ ውስጥ እንዲኖሩ ያደረገ ሁኔታ እንደተፈጠረ ይታወቃል። ባለፈው ከሊቀ ሕሩያን ጋር በነበረዎት ጊዜ በጣም ብዙ የሚያንጽ፣ የሚያጽናና፣ ይህን ፈተና አዎንታዊ በሆነ መንገድ እንድንረዳው የሚያደርግ፣ ወደ እግዚአብሔር እንድንመለስ የሚያደርግ በጣም ጠቃሚ የሆነ መልእክት አስተላልፈው ነበረ። በዚያ ምክንያት ብዙ ሰዎች ተጽናንተውበታል። ሁላችንም ያን መልእክት ለዓለም አስተላልፈናል እና ዛሬም የብፁዕነትዎ መልካም ፈቃድ ሆኖ በዚህ ሰዓት እኔም የማቀርባቸውን ጥያቄዎች ለመመለስ በዚህ መድረክ ላይ ስለተገኙልን ልጆችዎትን አክብረው እጅግ በጣም እናመሰግናለን። ጥያቄዎችን አቀርባለሁ ለብፁዕነትዎ፣ ለሊቀ ሕሩያንም እንደዚሁ። በአሁኑ ወቅት እየሆነ ስላለው ነገር ነው የምንነጋገረው። ይህን ችግር በተመለከተ በዓለም ያሉ መሪዎች ሁሉ በተለያየ መንገድ መልስ እየሰጡ ነው። ታላላቅ መንግስታት ትልልቅ ውሳኔዎችን እያሳለፉ ነው። በዓለም ገናናዋ መንግስት አሜሪካ ናት። ከዚህ ቫይረስ ጋር ከፍተኛ ጦርነት ውስጥ ገብታ እናያለን። ከፍተኛ የሆነ መዋዕለ ንዋይ ታፈሳለች ዜጎቿን ለማዳን። ብዙ ብዙ ምሁራን የተለያየ ስራ እየሰሩ ነው። የጤና ባለሙያዎች፣ ነርሶች፣ ዶክተሮች በሙሉ ከፍተኛ ሰልፍ ላይ ናቸው ያሉት። ህይወታቸውን አስይዘው የታመሙትን ሰዎች ለማዳን ብዙ በመድከም ላይ ይገኛሉ። እንደዚሁም ደግሞ እንደ ቻይና ያሉ፣ በአውሮፓ፣ በሌላውም ዓለም ያሉ ሰዎች እንደዚሁ ሲታገሉ እናያለን። በአፍሪካም እንደዚሁ በሰፊ ሁኔታ አሁን እንቅስቃሴ ተጀምረዋል እና ቤተክርስቲያን ደግሞ ይህ ችግር እሷን በቀጥታ ስለሚመለከታት፣ ልጆቿን ስለሚያጠቃ፣ እንደዚሁም ደግሞ የዓለም ህዝብም ህዝቧ ስለሆነ፣ ለሰው ህይወት ስለቆመች፣ በዚህ ጊዜ ለሰዎች ደህንነት ፖሊሲ ከሚቀርጹ፣ ከሚያወጡ፣ ህግ ከሚያወጡ የሀገር መሪዎች ጋር በመተባበር ብዙ ስራ እየሰራች ትገኛለች። በዚህ ሰዓትም ትናንት ይመስለኛል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዲስ አበባ ቅዱስ ሲኖዶስ፣ ብፁዕነትዎ አባል የሆኑበት ቅዱስ ሲኖዶስ አዲስ መግለጫ እና መመሪያ አውጥቷል። በዚያ መግለጫ ላይ የተወሱ ብዙ ነገሮች አሉ እና ያም መግለጫ የመጀመሪያ ውይይታችን ያም መግለጫ በሚገባ ማየት ነው። ዓላማው ምንድን ነው፣ ግቡ ምንድን ነው የሚለውን ማየት ነው። እንደዚያም እንዲሁም ደግሞ ከቅዱስ መጽሐፍ ጋራ ለሰዎች ህይወት ከሚደረገው እንክብካቤ ጋራ ተያያዥ ነገሮችን እናያለን። በማስከተል ደግሞ በዚህ መግለጫ ቅር የተሰኙ አንዳንድ ሰዎች አሉ፣ ጥያቄ የሚያነሱ ሰዎች አሉ። እነሱን ሁነን ጥያቄያቸውን በማየት አንዳንድ ምዕመናን ግራ እንዳይጋቡ ተገቢ መልስ እንድንሰጥ ነው የዚህ ጉባኤ የዚህ ውይይት ዋና ዓላማና ብፁዕነቶ ከእርስዎ ልጀምር። የቅዱስ ሲኖዶስ ውሳኔ ዋና ግብና ዓላማ ምንድን ነው? በዚህ ሰዓትስ ከቤተክርስቲያን የሚጠበቀው ወሳኝ እርምጃ ምንና ምን መሆን አለበት? እንደው ምናልባት ከብፁዕነቱ የተሰወረም ባይሆን ለአድማጮቻችን ግልጽ ለማድረግ እኔ በውሳኔው ላይ የሰማሁት ነገር በዋና ጸሐፊው ማለት በሲኖዶሱ ዋና ጸሐፊ ነው የተነበበው። ቅዱስ ፓትርያርኩ ተቀምጠው ብፁዓን ሊቃነ ጳጳሳት ተቀምጠው ይታያል። ውጭ ላይ ነው የሚታየው ቪዲዮ። በቋሚ ሲኖዶስ ነው የተወሰነው ውሳኔው እና በዚያ ውሳኔ ላይ የተጠቀሱ መሰረታዊ የሆኑ አራት ነገሮች አሉ። አንደኛው በቤተክርስቲያን የሚደረገው አገልግሎት በተወሰኑ ካህናት ብቻ ጸሎተ ቅዳሴውና መንፈሳዊ አገልግሎት እንዲከናወን፣ ሌሎቹ ካህናትና ምዕመናን ግን በቤታቸው ሆነው እየጸለዩ ይህን ክፉ ጊዜ እንዲያሳልፉ የሚጠይቅ ነው። ሁለተኛው የቤተክርስቲያኒቱ ትልልቅ ተቋማት የትምህርት ቤት ማዕከላት የነበሩ ቦታዎችና አንዳንድ ህንፃዎች በዚህ ሰዓት በደዌ ለሚጠቁ ሰዎች እርዳታ ማግኛ ቦታና መታከሚያ እንዲሆኑ ዝግጅት እንዲደረግ የሚጠይቅ ነው፣ የሚያዝ ነው። ሶስተኛው ደግሞ ቅዱስ ፓትርያርኩ በዚህ ሰዓት ስለ ዓለም ሁሉ ሰላምና አንድነት ከሰው ተለይተው ብቻቸውን ሆነው እየጸለዩ ይህን ጊዜ እንዲያሳልፉት የሚጠይቅ ነው። የመጨረሻው ደግሞ ለመንግስት ቤተክርስቲያን የገንዘብ እርዳታ ያደረገችበትና በብዙ ሚሊዮን የሚቆጠር ገንዘብ መንግስት ይህን ስራውን በተቃና መንገድ ማከናወንና ዜጎችን ማትረፍ እንዲችል የሚያደርግ የተወሰነ የገንዘብ እርዳታ እንዳደረገች የሚያሳዩ ናቸው። እና የዚህ ጠቅላላ መግለጫ ዓላማ ብፁዕነቶ የጉባኤውም አባል እንደመሆኑ፣ የቅዱስ ሲኖዶስ አባል እንደመሆኑ፣ በቅርብ እንደሚከታተል አባት፣ ለህዝቡም እንደሚያስብ አባት የዚህ ውሳኔ ዋና ዓላማ ምንድን ነው? ግቡስ ምንድን ነው?
በቅድሚያ እግዚአብሔር አምላክ ይሄን በሰው ልጆች አእምሮ ያስቀመጠውንና ስራ ላይ የዋለውን ዘመናዊ ቴክኖሎጂውን ተጠቅመን የቦታ ርቀት ሳይገድበን እንዲህ እየተያየን እንድንወያይ ከየሀገሩ አሁን ከአውስትራሊያም ከካናዳም ያው አሜሪካም በየቦታው በየሀገሩ አንድ ላይ ሆነን ስለ ችግራችን ስለ ቸርነቱ እንድንወያይ ያደረገ እግዚአብሔር ይህም የእሱ ቸርነት ስለሆነ ክብር ምስጋና ለዘላለሙ ለእሱ ይሁን እያልኩ በእውነቱ ዋናው ዓላማው ህይወትን ማትረፍ ነው። ሰውን ማትረፍ ነው። በመሰረቱ እንደ ቀላል ልናየው አይገባም። አሁን ዓለም ራሷ በሶስተኛው ዓለም ጦርነት ላይ ናት ማለት ይቻላል። ይህ የሶስተኛው ዓለም ጦርነት ነው። ልዩነቱ የአንደኛው ዓለም ጦርነት እርስ በርስ ነው፣ እግዚአብሔርን የሚያሳዝን ነው። ሁለተኛውም የዓለም ጦርነት እርስ በርስ ነው፣ ሰው ከሰው ጋር ነው፣ እግዚአብሔርን የሚያሳዝን ነው። የአሁኑ ጦርነት ግን ከረቂቁ ጠላት ጋር ነው እና እግዚአብሔርን የኛ ስቃይ ቢያሳዝነውም መቼም አንድ ዶክተር አንድን በሽተኛ ሰርጀሪ ሲያደርግ መቼስ ይሰማዋል። እሱ ያ ሰው ሰርጀሪ ከሆነ በኋላ ቁስሉ ኢንፌክሽን ሊፈጠር ይችላል። ያ ያሳዝነዋል። ግን መዳኑን ተስፋ እያደረገ በውስጥ ደስታ አለው። እግዚአብሔር ግን ከዶክተሩም በላይ ያውቃል። እና አሁን በዓለም ላይ ያለው ይሄ ሰዎች ከዚህ ረቂቅ ቫይረስ ጋር ሲዋጉ እግዚአብሔር ዝም ብሎ ያየበት ምክንያት ለጥቅማችን ስለሆነ ነው። በዚህ ጊዜ ስንት ነፍሳት ከሱ ጋር እንደሚገናኙ እሱ ነው የሚያውቀው። የሆነ ሆኖ አሁን እግዚአብሔርን የሚያሳዝን ጦርነት አይደለም። በእውነት እግዚአብሔር የሚከብርበት የሚደሰትበት ነው ብዬ ነው የማምነው። ምክንያቱም ምንጊዜም እኮ በስጋ መሞታችን አይቀርም። የቅደም ተከተሉ ጉዳይ ነው እንጂ አይቀርም። ግን በአሁኑ ሰዓት ያለው ግን ራሱ የዜናው ብዛት፣ የወሬው ክብደት የሰው ልብ በግድ ወደ እግዚአብሔር እንዲመለስ የሚያደርግ ነው። እግዚአብሔርም በሰከንድ ይሄን በሽታ ማጥፋት ሲችል ብቻ እንደው አይርዘምብን ለምርጦቹ ሲል የመከራ ቀናት እንደሚያጥሩ ተናግሯል። ይጠርልን እንጂ ሲችል ዝም ያለበት ምክንያት እንደሚጠቅመን ስላወቀ ነው። የሆነ ሆኖ ወደ ቅዱስ ሲኖዶሳችን ስንሄድ ላነሳኸው ዓላማዎቹ ዘርዝረሃቸዋል። ዞሮ ዞሮ ግን ለማትረፍ ነው፣ ሰውን ለማትረፍ ነው። በእውነቱ ክርስቲያኖችን ብቻ ሳይሆን ጠቅላላ ኢትዮጵያ ውስጥ እስላምም ይሁን ይሁዲም ይሁን ቡዲስትም ይሁን ኮሚኒስትም ይሁን ኢትዮጵያ ውስጥ ሰው የተባለው ለማትረፍ ነው። ምክንያቱም አማኞች የሚጎዱት ራሳቸው ብቻ ሳይሆኑ በዚህ በሽታ ከተጠቁ ለሌላውም ያስተላልፋሉ። ስለዚህ አጠቃላይ በኢትዮጵያ ምድር ኢትዮጵያውያንን ለማትረፍ መንግስት ከሚያደርገው ርብርብ አብሮ በመቆም በጸሎት ብቻ ሳይሆን መንግስት በሚፈልገው በእውነቱ በጣም የሚያስደስተው እኔ ራሴ የተደሰትኩበት አንድ ምዕመናን በያሉበት ሆነው እንዲጸልዩ፣ በእርግጥ የእስልምናው መዋቅር ቀድሟል። የኛው ካለው ልምድና ከህንፃ ቤተክርስቲያን ጋር ካለው ፍቅር የተነሳ ይህን መወሰን ቀላል አይደለም፣ ግን ግድ ነው፣ ኃላፊነት ነው እና በያሉበት ምዕመናን እንዲጸልዩ ማድረጉ በጣም አስደስቶኛል። ምክንያቱም ይህ የዶግማ አይደለም፣ ቀኖና በቀኖና የሚካተት ነው። ወደ ቤተክርስቲያን ሄዶ መጸለይ፣ ቤተክርስቲያን ውስጥ ያለው ስርዓት የተፈጠረው በቀኖና ነው፣ የሚከናወነው በቀኖና ነው። ቀኖና ቤተክርስቲያን በእውነት ምዕመናንን በደስታቸውም ጊዜ በሀዘናቸውም ጊዜ እንዲጠቅማቸው የሚያደርግ ነው። ስለዚህ ፍትህ መንፈሳዊ ራሱ ፍትህ መንፈሳዊ አንቀጽ 1 ውስጥ ምንድን ነው የሚለው? በአንዲት ሀገር ወይም ምዕመናን ባሉበት አገርም ይሁን አካባቢ የሀገሩ ባለስልጣኖች በነፃነት እንዳያመልኩ ፈጣሪያቸውን ቤተክርስቲያን እንዳይሄዱ ቢከለክሏቸው መግደል ቢጀምሩ ጳጳሳት በየቤታቸው ሆነው እንዲቀድሱ፣ ምዕመናን በያሉበት በየቤታቸው እንዲጸልዩ ለመትረፍ ነው። ለምን ወደ ቤተክርስቲያን ቢሄዱ ይጨርሷቸዋል። አሁን እግዚአብሔር ይመስገን የሰው ጠላት የለም። አሁን በአሁኑ ሰዓት ያለው የረቂቁ ጠላት ነው። በሰውም ይምጣ በሌላ ሞት ሞት ነው። ይሄ ቫይረስ ራሱን የቻለ ጠላት ነው፣ ገዳይ ነው፣ እየገደለ ነው። ስለዚህ አሁንም ቢሆን አባቶችም በየቤታቸው ሆነው ከቅዳሴ የማያንስ ጸሎታቸውን እያከናወኑ ነው። ምዕመናንን በየቤታችሁ ሆናችሁ ጸልዩ፣ ይሄ ፈተና የጦርነት የወጀብ የፈተና ሰዓት እስኪያልፍ ድረስ ማለት ሲኖዶሳዊ ቀኖናዊ የነበረ ነው እና በእውነቱ እኔ በዚህ ደስ ብሎኛል። ሌላው በጣም የተደሰትኩበት ማሰልጠኛዎች ለምሳሌ 4 ኪሎ ያለው የስላሴ መንፈሳዊ ኮሌጅ፣ መንፈሳዊ ኮሌጅ ኮልፌ፣ በአጠቃላይ ማሰልጠኛዎች በሙሉ በየክልሉ በየቦታው ያሉት ተዘጋጅተው በዚህ በሽታ ለተጠቁ እንዲሆን ብሎ መወሰን ይሄ ነው የቅዱስ ሲኖዶስ ዓላማ፣ ይሄ ነው ዋናው የቅዱስ ሲኖዶስ ዓላማ፣ ራስን ለሰዎች መስጠት፣ ለመንጋው ማሰብ፣ ለሕዝብ ማሰብ፣ መጨነቅ ነው እና እኔ በእውነቱ ሲኖዶሱ ውሳኔው አስደስቶኛል። ስለ ዋና ዋና እንግዲህ ዓላማዎችንም ስላልካቸው አልደግማቸውም። በእውነቱ እኔ ተደሳች ነኝ ለማለት ነው።
እሺ ብፁዕ አባታችን በጣም እግዚአብሔር ያክብርልኝ። ሊቀ ሕሩያን አንድ ጥያቄ ወደ እርስዎ ላንጣና ወደ ብፁዕነትዎ እመለሳለሁ። ምንድነው በመጀመሪያው ውሳኔ ላይ እንሂድ፣ እዚያ ወደ ሁለተኛው ወደ ሶስተኛው እያልን እንሄዳለን። የመጀመሪያው ውሳኔ ምንድነው? ምዕመናን በየቤታቸው እንዲጸልዩ የተወሰኑ ካህናት እዚያው ከቅጽረ ቤተክርስቲያን ሳይወጡ ሰርከ ህብስት እየተላከላቸው እዚያው ሆነው ስርዓተ ቅዳሴውን፣ ስርዓተ ማህሌቱን፣ ስርዓተ ጸሎቱን እንዲያከናውኑ ይላል። ምዕመናን በያሉበት እንዲያስቀድሱ ይላል። በዚህ ውስጥ ቅዱስ ሲኖዶስ መንፈሳዊውንም አገልግሎት በሚገባ እንዲከናወን ለማድረግ በደንብ ያሰበበት፣ በተመሳሳይ ሁኔታም ደግሞ ለምዕመናን ደህንነት እጅግ በጣም ትልቅ ጥንቃቄ የሰጠ ይመስላል እና ይህን ውሳኔ በምን መንገድ አዩት? በሌሎቹም ላይ ሀሳብ መስጠት ይችላሉ ሊቀ ሕሩያን።
በእውነት ይሄንን የቅዱስ ሲኖዶስ ውሳኔ እንደሰማሁ በጣም ነው እግዚአብሔርን ያመሰገንኩት ስለ አባቶች። ለምንድን ነው ምዕመናን ማስተዋል ያለባቸው ይሄ ውሳኔ ምን ያህል ለአባቶቻችን አስቸጋሪ እንደሆነ፣ በእውነት ምን ያህል ከባድ እንደሆነ ሁላችንም እናውቀዋለን። ለምን? ምክንያቱም አገልጋዮቹም ይሁኑ ምዕመናንም ይሁኑ በአጠቃላይ ከቤተ ክርስቲያን ጋር ያላቸውን ጥብቅ የሆነ ዝምድና፣ ጥብቅ የሆነ ቁርኝት፣ አንዳንድ እናቶች አሁን ለምሳሌ እየደወሉ እኔ ጋር እንኳን የሚያለቅሱ አሉ። እንዴት ነው ከቤተ ክርስቲያን በዕለተ እሑድ ተለይቼ የምውለው የማድረው የሚሉ። ስለዚህ ይሄ በአንድ በኩል ያለ ነገር ነው። ሌላው ደግሞ መዘንጋት የሌለብን አሁን ያለንበት ወቅት አብይ ጾም ነው። ታላላቅ አገልግሎቶች የሚከናወኑበት፣ ስብሐተ ነግሁ፣ ሰዓታቱ፣ ሌላውም ሌላውም ነገር የሚከናወንበት ነው። በሀገራችን በኢትዮጵያ ብዙ ጓዝ ያለው አገልግሎት ነው ያለው በዚህ ጾመ ድጓው፣ ሌላው ሌላው። ስለዚህ በዚህ ወቅት ነው እንግዲህ ይሄ ነገር የመጣው እና አባቶቻችንን አሁን ሳስብ ራሱ ባለቤቱ በእርሱ ነውና የሰየማቸውና ያስቀመጣቸው የእረኞች አለቃ ነውና በዚያ በኢሳይያስ መጽሐፍ ላይ የሚገኘውን ቃል ነው ያሰብኩት። ምንድነው? እርሱ ጠቦቶቹን በብብቱ ያቅፋል፣ የሚያጠቡትንም በቀስታ ይመራል ይላል። ስለዚህ አሁን ምዕመናን እንዳይጎዱ፣ በአንድ በኩል ምዕመናን እንዳይጎዱ ምን አይነት ጥንቃቄ ይደረግ፣ ይህ በሽታ በመንጋዎቼ ላይ፣ ቅዱስ ሲኖዶስ ያለው ይሄንን ነው። በመንጋዎቼ ላይ ይህ በሽታ ጉዳት እንዳያደርስ ምን አይነት ጥንቃቄ ይደረግ የሚለው በአንድ በኩል እንዳለ ሆኖ፣ በሌላ በኩል ደግሞ በቤተ መቅደስ ውስጥ የሚቀደሰው ቅዳሴ፣ የሚሰዋው መስዋዕት፣ ያ ቃለ እግዚአብሔሩ ደግሞ ለሀገር ረድኤት በረከት ስለሚሆን እርሱ ደግሞ የማይቋረጥበትን መንገድ ደግሞ እንዴት ነው መፈለግ ያለብን የሚል ነው። እንግዲህ እነዚህን ሁለት ነገሮች ማለት ወደ እግዚአብሔር መጮህንም እንደዚሁም ደግሞ አስፈላጊ የሆነውንም ጥንቃቄ ማድረግንም ደግሞ የሚመለከት ነገር ስለሆነ ውሳኔው በእውነት ጊዜውን ዘመኑን የዋጀ፣ ጥንቃቄ የተሞላበት፣ ለመንጋው ያሰበ ስለሆነ አባቶቻችንን በእውነት ለዚህ ወቅት እንደዚህ ላለ ውሳኔ ቆራጥነትን የሚጠይቅ ነው። አሁን እንደምናየው አንዳንዴ ለመሪዎች የማንመች ነን።
ከኛ ከአገልጋዮቹ ጀምሮ ነው። አሁን አንዳንድ ነቀፋዎች እኮ የተሰሙት እንዲሁም ከምዕመናን አይደለም፣ ቀድሞ የተሰማው ከአገልጋዮችም ነው። ይሄ ራሱ ወደፊት ብፁዕ አባታችን በእውነት ስለ ሲኖዶሳዊት ስለሆነች ስለ ቤተክርስቲያን አስተዳደር አካሄድ ጥልቅ ትምህርት በዚህ አጋጣሚ ያስፈልጋል ብዬ አምናለሁ። ለምን? ቅዱስ ሲኖዶስ የሚናገረው እኛና መንፈስ ቅዱስ ብሎ ነው የሚናገረው። ዝም ብሎ አይደለም የሚናገረው። ቅዱስ ሲኖዶስ ሲናገር የእግዚአብሔር ቃል ነው ብለን ነው እኛ የምንቀበለው። ምክንያቱም ቤተክርስቲያን፣ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በአንድ celebrity በሆነ ሰው የምትመራ አይደለችም። በአንድ ጊዜ ባነሳው ሰው የምትመራ አይደለችም። ኦርቶዶክሳዊት ቤተክርስቲያን ሲኖዶሳዊት ናት። ስለዚህ ከሲኖዶስ የሚወጣውን ቃል መቀበል አለብን እና በተለይ አገልጋዮች በእውነት ያንን ቃል ሲያጣጥሉት፣ ሲያናንቁት፣ ብሎም በአደባባይ ሲጋፉት ማየት በጣም ልብን ይሰብራል እና እንዲህ አይነቱ አካሄድ ወደፊትም ሊታረም ይገባዋል። ከዚህ በፊት ስላስለመድነው ነው አሁን እንደዚህ እየታየ እየታየ የሚመጣው። ከዚህ በፊት ያለ ነገር ነው አሁን በመከራውም ሰዓት ብቅ ብቅ እያለ ያለው። ስለዚህ ይሄ ውሳኔ የመንፈስ ቅዱስ ውሳኔ ነው። ዝም ተብሎም የተወሰነ አይደለም። በጣም በከባድ የኃላፊነት ስሜት የወሰኑት ስለሆነ እኔ ያየሁት በእነርሱ ውስጥ የአምላኬን የታላቁን እረኛ ርኅራሄ ነው በብፁዓን አባቶቼ ውስጥ ያየሁት።
ነው። በጣም እግዚአብሔር ይስጥልን ሊቀ ሕሩያን። በትክክል ውሳኔውን በደንብ ከተነጋገርንበት በኋላ የሚነሱ ጥያቄዎችን እድል ሰጥተን በደንብ እንነጋገርባቸዋለን። እንግዲህ የመጀመሪያው ውሳኔ ምዕመናን በቤታቸው ያስቀድሱ፣ አባቶች፣ የተወሰኑ ካህናት ነው፣ እንደውም ለአገልግሎት የሚያስፈልጉ የተወሰኑ ካህናት ውስጥ ነው ያገልግሉ። እነሱ ወደ ከተማ ሳይወጡ ምግብ እየተላከላቸው በትክክል ክፉውን ዘመን አባቶች ከግምት ውስጥ አስገብተው እንደወሰኑ እኔም በዚያ ውስጥ እያየሁ ነበር እና ብፁዕ አባታችን ወደ ብፁዕነቶ ስመጣ እዚህ ጋር በተያያዘ የሚነሱ ጥያቄዎችን በኋላ እመለስባቸዋለሁ። ተያያዥ ጥያቄዎችን እመለስባቸዋለሁ። ነገር ግን አብሮ ከዚህ ጋር የተወሰነ ነገር አለ። ለምሳሌ ቅዱስ ፓትርያርኩ በአንድ ቦታ ሆነው ተወስነው እየጸለዩ ከሰው ሳይገናኙ እንዲቆዩ የሚለው ውሳኔ እንዴት ነው የሚታየው? ሌላው የገንዘብ እርዳታም ተደርጓል። እሱም ቤተክርስቲያን ሁልጊዜ ስታደርገው የኖረች ነገር ነው እና በዚህ ውስጥ በጠቅላላ ቤት አሁን ሲያሳልፈው ምንድን ነው እንደው ጭብጥ ነገሩ ቅድም ብፁዕነቶ እንዳሉት ነፍስ ማዳን ነው። ነገር ግን ከዚያ በተጨማሪ ምንድን ነው እንደው ሰው እንዲገነዘብ አብረን ልንገልጸው የሚገባ ነገር የቅልባት ቅዱስ ሲኖዶስ ለሃይማኖቱ ለስርዓቱ ተገቢውን ትኩረት ከመስጠት ይልቅ እንደው መንግስት ፈጸመ ላይ ያሳየነት comment የሚሰጡም ሰዎች ስላሉ ጥያቄያቸውን ደረጃ በደረጃ እናያለን። እንዴት ነው ይህን ነገር ሰው እንዲረዳው እንዲተገብረውም ብፁዕ አባታችን ምንድን ነው የሚሉት በዚህ ላይ? ሌሎቹንም ውሳኔዎች አብረው እንዲያዩዋቸው እፈልጋለሁ።
ይቆራረጥ ነበርና ይቅርታ አድርግልኝ። እስቲ እንደገና መልስልኝ።
ነው። እኔ ምንድነው ጥያቄ በዚህ በተጨማሪ ሁሉንም የቅዱስ ሲኖዶስን ውሳኔዎች በተመለከተ ተጨማሪ የሚሉት ነገር ምንድን ነው? ስለ ቅዱስነታቸው ሕይወትም የተባለ አለ። ምናልባት እኔ በሁለት ነገር ነው የተረዳሁት። አንደኛ የቤተክርስቲያኒቱ ርዕስ እንደመሆናቸው በጸሎት እንዲያስቡ ዓለምንም ሕዝባቸውንም ይሆናል። ሁለተኛ ብፁዕ ቅዱስነታቸው አዛውንት አባት ናቸው። ሌሎችም ብዙ አዛውንት አባቶች አሉ። ይህ በሽታ ደግሞ ትልቆች አባቶች የሚያጠቃ ነው፣ እናቶችን የሚያጠቃ ነው። የእነዚህ አባቶች ደግሞ መጎዳት ቤተክርስቲያን በብዙ መንገድ ይጎዳል። እንደሚታወቀው አባታችን ብዙ ነገር ባለፈው ሲናገሩ ሰምቻለሁ፣ የኢየሩሳሌምን ገዳም በተመለከተ ሌሎቹንም እና እንዲህ አይነቱን በሽታ መጋፈጥ ሳይሆን በስልት ማሳለፍ በመንፈሳዊ ዓይን እንዴት ነው የሚታየው? ቅዱስ መጽሐፍ ምዕመናንን ለማዳን የእግዚአብሔር ሰዎች የሄዱበት መንገድ ነበረ ወይ? ከወቅቱ ከቅዱስ ሲኖዶስ ውሳኔ ጋር እንዴት እናየዋለን ነው ጥያቄ።
አዎ ይሄ ብልህነት ነው እኮ። በተለይ በተለይ ደግሞ ቅዱስ ፓትርያርኩ ብቻቸውን እንዲጸልዩ መወሰኑ አርአያነትም ነው። እንዲያው እሳቸው ከዚህ በሽታ የመሸሽም ሳይሆን አርአያነትም ነው። የአንዲት ቤተክርስቲያን ፓትርያርክ ዘግቶ መጸለይ ከጀመረ ሌሎችም ምዕመናን ልጆቹ ያን የማይከተሉበት ምክንያት የለም ነው። አርአያነትም ነው። ያለዚያ እሳቸው አሁን በየቤተ ክርስቲያኑ እየሄዱ ከታዩ አርአያነቱ አልሰራ ማለት ነው። ትልቁ አርአያነቱ ነው። ሌላው ደግሞ ጸሎት ዘወር ሲሉ ብቸኛ ሲሆኑ ነው የበለጠ ጥሩ የሚሆነው። ለዚህ ምሳሌያችን ጌታ ነው። ተጠምቆ ሳይውል ሳያድር ወደ ቆሮንቶስ ተራራ ነው አይደለም የሄደው፣ ብቻውን 40 ቀን 40 ሌሊት ብቻውን ነበር። ሙሴም ወደ ሲና ተራራ ሲሄድ 40 ቀን 40 ሌሊት ብቻውን ነው። ይሄ ከሰው ተለይቶ በብቸኝነት ጸሎት መጀመር በጣም ጠቃሚ ነው። በተለይ ለአባቶች ይሄ ጠቃሚ ነው። ለሀገርም ለዓለምም ለምዕመናንም ለማልቀስ አመች ስለሆነ ነው። በተለይ በተለይ ደግሞ ጥሩ የሆነው አንተ እንዳልከው ካህናቱ ደግሞ ከሌላም ሰው ጋር እንዳይገናኙ፣ እነዚያ አገልጋዮቹ ከሌላ ሰው ጋር እንዳይገናኙ ምግብ እንዲሄድላቸው ምን ጊዜም ቢሆን የተለመደ ነው በአባቶቻችን። በገዳም ለዘጉ ሱባኤ ለያዙ አባቶች ምግብ አቀብሎ ዘወር ማለት ይሄ የተለመደ ነገር ነው እና ምግብ እየሄደላቸው ከዚያው መስዋዕተ እግዚአብሔሩ ቅዳሴው ጸሎቱ እንዳይቋረጥ መደረጉ ግሩም ነው። የሆነ ሆኖ ዞሮ ዞሮ ቅድም አንስቼው ነበር። አሁን ዓለም ያለችው ጦርነት ላይ ነው። ምናልባት ምን ያሁን እንዲያው በጣም የሚገርማል እና ምናልባት ይህ ጊዜ ሶስተኛው ዓለም ጦርነት የሚነሳበት ጊዜ ኖሮ እግዚአብሔር ወደዚህ ቀይሮት እንደሆነ እያልኩኝ ነው። ቅዱስ ዳዊት የምታስታውሱት ነው። ምርጫ ተሰጥቶት ልትቀጣ ነው ተብሎ ሶስት ምርጫዎች ተሰጥተውታል አይደለ? በፍጡር እጅ ልጣልህ፣ በረሃብ ልቅጣህ፣ ወይስ ደግሞ በቸነፈር ተብሎ በአንተ እጅ መውደቅ ይሻለኛል ያለ ቅዱስ ዳዊት። እና የቅዱስ ዳዊት አይነት የጸሎት አባቶች በዓለም እንዳሉና ወደዚህ ቀይርልን። አሁን ዓለማት የሰሯቸው መሳሪያዎች በጣም ከባዶች ናቸው፣ ፍጥረት እንዳይተርፍ የሚያደርጉ ናቸው። እና ወደዚህ እባክህ ቀይርልን፣ በአንተ እጅ እንውደቅ። በአንተ እጅ መውደቅ ጥቅም ይዞ ነው የሚነሳ፣ ከጀርባው ጥቅም አለው ያሉ ይመስላል። እና በእውነቱ አሁን ጦርነት ላይ ነው ያለው። ቤተክርስቲያንም እኮ ያቃጥላል። ከቤተ ክርስቲያን ሸሽቶም ከቀየም ሸሽቶ እኮ ከሀገር ወደ ሌላ ሀገር መሄድም አለ። እና አሁን አምልኳችሁን ተዉ፣ ጸሎታችሁን አቋርጡ አልተባለም። ቅድም እንዳልኩ እንደሚጸልዩበት ሱባኤ የሚገቡበት ምክንያት ጽሞና የሚባለውን የአእምሮ መሰብሰብን ነገር ለማግኘት ነው። እና በተለይ በቤተ ክርስቲያን በብዛት ሆነን የተለመደ ነው። ግን ዘወር ብለን ደግሞ በቤታችን ግን በተለይ በሀገራችን በብዙ ምዕመናን ቤት የጸሎት ቤት አለ። ስዕል ቤት ይባላል፣ የጸሎት ቤት አለ። ይሄ የተለመደ ነው። እና ስለዚህ የበለጠ ሌላው ደግሞ መማር ያለብን አንድ ትልቅ ነገር አለ። የኛ ሕዝብ ማወቅ ያለበት ነገር አለ። ቤተ ክርስቲያን ሲባል፣ ቤተ መቅደስ ሲባል ህንፃው ብቻ አይደለም። በእውነት ቃሉ እንደሚለን በተለይ በተለይ አንደኛ ቆሮንቶስ ምዕራፍ 6 19 እና 20 ላይ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን?
በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ። አሁን ከቤት ሆኖ መጸለይ እግዚአብሔርን ማክበር ነው። ያን የራስን ሰውነት ቤተ መቅደስ መሆኑንም ማመን ያስፈልጋል። የእያንዳንዱ የምዕመናን ቤት እኮ ትንሿ ቤተክርስቲያን ናት። ባለፈው ተነጋግረናል። ትንሿ ቤተክርስቲያን ናት። ግን የእኛ ምዕመናን በተለይ በተለይ የኢትዮጵያ ኦርቶዶክስ ምዕመናን ብዙዎቹ በእውነት ራሳቸው ቤተ መቅደስ ታቦት መሆናቸውን እንኳ የዘነጉ ነው የሚመስለው። ትምህርቱ ያጠራቸው ነው የሚመስለው። እና ያ ቤተሰብ ባልና ሚስት ልጆች አንድ ላይ ሆነው ሲጸልዩ ትንሿ ቤተክርስቲያን እሷ ናት። ያውም ትንሽ ያሰኛት ደግሞ በቁጥር አነስተኞች ስለሆኑ ነው እንጂ ቤተክርስቲያን ናቸው። ከመንፈስ ቅዱስ የበለጠ የለም። መንፈስ ቅዱስ አብሯቸው ነው። በሰማይም በምድርም ያለው እሱ አብሮ ነው ያለ። አሁን ፈተና ነው የመጣው። ፈተናው ምንድን ነው? ጌታን የፈተነው እስኪ በእውነት የእግዚአብሔር ልጅ ከሆንክ ከዚህ መቅደስ ጫፍ ካለት ውደቅና ሳትሰበር ብትቀር የእግዚአብሔር ልጅ እንደሆንክ ልመንብህ ነው አይደል ያለው ዲያብሎስ። እሱ እግዚአብሔርን አትፈታተነው ተብሎ ተጽፎብሃል ነው። አሁን ይሄ ጥያቄ ተመልሶ ነው የመጣው። እስኪ አንተ እውነተኛ የተዋህዶ ልጅ ነኝ፣ እውነተኛ ክርስቲያን ነኝ ካልክ ይሄን ምንድነው ኮሮና ቫይረስን ምን ያደርገኛል ብለህ እስቲ ሂድ፣ ወደ ቤተ ክርስቲያን ሂድ፣ ህዝብ ወደ በዛበት ሂድ፣ እጅህንም አትታጠብ፣ አዋቂዎች የሚሉትን አትስማ። በእውነት እውነት አማኝ ከሆንክ ይህን ማለፍ አለብህ፣ ያለዚያ ያንተ እምነት ከንቱ ነው እያለ በየአይምሮ የኛ ውጊያ አለ እኮ ቅዱስ ጳውሎስ ኤፌሶን 6 ላይ የኛ ውጊያ ከደምና ከስጋ ጋር አይደለም፣ በአይምሮ ከሚያልፉ መናፍስት ጋር ነው። መናፍስት በአሁኑ ሰዓት ጥሩ ስራ ያገኙበት ጊዜ ነው እና ልክ አሁን የምንፈተንበት ጊዜ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስን መከተል አስፈላጊ ነው። እሱ ከመቅደስ ጫፍ አንስቶ ወድቆ እታች ወድቆ የሚሰበር ሆኖ አይደለም፣ ግን አርአያነቱን አንዘንጋው። አርአያችን መሪያችን እሱ ነው። እግዚአብሔርን አትፈታተነው ተብሎ ተጽፏል እና ስለዚህ አዋቂዎች የሚሉትን መስማት ትልቅ ጥበብ ስለሆነ ቅዱስ ሲኖዶስ ይሄን ፈተና አልፎ እግዚአብሔርን አትፈታተነው ተብሎ ተጽፎብሃል አንተ ክፉ መንፈስ ክፉ ጠላት ብሎ ቅዱስ ሲኖዶስ ውሳኔ ወስኗል እና ይህን ውሳኔ አክብሮ ደግሞ በቤት ተወስኖ መጸለይ በፈተና ማለፍ ነው። ያለዚያ እግዚአብሔርን በመፈታተን ራስን መጉዳት ነው፣ ሌላውን ወገንንም መጉዳት ነው። እና የሆነ ሆኖ ማወቅ ያለብን አሁን ይሄ የሚያልፍ ፈተና ነው፣ ወጀብ ነው። አሁን በዚህ ሀገር ከውቅያኖስ የሚነሱ ኃይለኛ አየሮች አሉ፣ ውሃ ተሸክመው የሚመጡ መኪናን እንዳለ እንደ ወረቀት ጠቅልለው ወደ ሰማይ ይዘው የሚሄዱ ኃይለኞች ነፋሳት አሉ። እና በዚህን ጊዜ ወደ ምድር ቤት ግቡ ይባላል። ወይም ዛሬ አንድ አባት ከኢየሩሳሌም የመጡ ያጫውቱኝ ነበር እና አንድ ጊዜ አሉ ኢራቅ ልትተኩስ ነው ኬሚካል ያለው መሳሪያ ተብሎ የእስራኤል ሕዝብ በሙሉ ጭንብል አጥልቆ ነበር አሉ። ይሄ አሁን ማስክ አይነት ሁሉም አጥልቆ ነበር። ያን ጊዜ ምን ያደርገናል ብለው የተው የሃይማኖት ሰዎች አልነበሩም ወይም አማኞች አልነበሩም። ሁሉም ነው የተጠቀመ። አሁን እኮ የዚህ አይነት ነው። አሁን እኮ ጠላት ዲያብሎስ ኒኩሌሩን እኮ ነው ያፈነዳው። አሁን በዚህ ጊዜ በየቤት መቀመጥ ብቻ እንድናመልጥ የሚያደርግ ከሆነ እጅን በመታጠብ ንጽህናን በመጠበቅ አሁን አዋቂዎች የሚሉት እኮ ኢምንት ነገር እኮ ነው እንዴ። አገርም የሚያስለቅቅ እኮ አለ። ገዳይ ነገር ሲመጣ እኮ ጌታ ምሳሌ ሆኖናል። ጉዩ ኀበ ካልእታ እኮ ነው ያለ። ጉዩ ኀበ ካልእታ፣ ወደ ሌላው አሽሹ ነው ያለ። አሁን ጠላት የሚያጠቃን በአንድ ላይ ተሰብስበን ስንቆም ከሆነ ወደ ሌላው አሽሹ ማለት ወደ የቤታችን፣ ወደ የብችነታችን፣ ወደ የርቀን መቆማችን ያን እኮ መውሰድ። ጌታ እኮ ራሱ ኢየሩሳሌምን ቤተልሔምን ያህል ትቶ ወደ ግብፅ በረሃ የተሰቃየው፣ እናቱ ስትሰቃይ ዝም ብሎ ያየውና የተሰደደው እኮ ለምሳሌነት ነው። አሁን እኮ ከሀገር አይደለም የተሰደድነው እኮ፣ ወይም ደግሞ ከሀገር አይደለም ምዕመናን የተሰደዱት፣ ከትልቁ ቤተክርስቲያን ወደ ትንሽቱ ቤተክርስቲያን ወደ ቤታቸው። ጸሎታቸው አልተቋረጠ፣ እምነታቸው አልተቋረጠ፣ የበለጠ በርቱ ነው የተባለው። እና በእውነቱ ይሄ የፈተና ጊዜ ነው እና ቅዱስ ሲኖዶስ የወሰደው እርምጃ ይሄ ነው። ኃላፊነት ማለት ይሄ ነው። ዶሮ ጫጩቶቿን በክንፎቿ እኮ ትሰበስባለች። አሁን እኮ አባቶች እኮ በውሳኔያቸው፣ በጸሎታቸው፣ በውሳኔያቸው፣ በፍቅራቸው፣ በረዴታቸው ልጆቻቸውን እየሰበሰቡ ነው። ተሰብሰቡልን፣ ቤታችሁ ተቀመጡልን ነው። የሚያልፍ ነው ማለት ነው። የሚያልፍ ነገር ነው። ልንጋፋው አይገባም።
በጣም እግዚአብሔር ይስጥልን ብፁዕ አባታችን። ሊቀ ሕሩያን ወደ እርስዎ ልምጣ። በቅዱስ መጽሐፍ ውስጥ ለምዕመናን ላማኞች ወይም ደግሞ ለሰው ልጆች የህይወት ደህንነት መንፈሳውያን አባቶች የእግዚአብሔር ሰዎች ይሰጡት የነበረው ቦታ ምን ያክል ነው? አንዳንድ ጊዜ አሁን አንዳንድ የምናያቸው ጥያቄዎች ለሃይማኖት ሲባል እንደው ሰው ምንም ይሁን ምን የተለመደውን ስርዓት እያደረገ ቢሞትስ ምን አለ? ዋጋ ቢከፍልስ ምን አለ? ሃይማኖት አይደለም ወይ? ከዚያስ በላይ የቅዱሳን አምላክ እግዚአብሔር እኛን አያድነንም ወይ? ከዚህ የሚያድን አምላክ የለንም ወይ? የሚሉ ነገሮች ይነሳሉና ወደ ጥያቄውን በዚሁ ልንደረደር ነው። ምንድን ነው በእግዚአብሔር ቃል ውስጥ ብዙ የእግዚአብሔር ሰዎች፣ የእግዚአብሔርን ሕዝብ ሲመሩ የነበሩ የእግዚአብሔር ሰዎች ስለ ሕዝባቸው ስጋዊ ደህንነት ከአባርና ከቸነፈር እንዲድኑ ቅድም ብፁዕ አባታችን ዳዊትን አንስተውታል። እኒህ በጎች ምን አደረጉ? እኔ ነኝ ጥፋተኛው ብሎ በኋላ በእግዚአብሔር እጅ እንዲወድቅ ፈልጎ ህዝቡን ከረሃብ እንዳዳነ፣ ህዝቡን ከሌላ ቁጣ እንዳዳነ ብፁዕነታቸው ጠቅሰውልናል። ሌሎችስ የእግዚአብሔር ሰዎች ነበሩ ወይ? ለመንጋቸው ለበጎቻቸው ሲሉ ትልቅ ዋጋ የከፈሉ፣ ምናልባት ከቅዱስ ሲኖዶስ ውሳኔ ጋር አብሮ የሚሄድ መጽሐፍ ቅዱሳዊ ተጨማሪ መረጃዎች የምታወሳቸው ካለ ሊቀ ሕሩያን ላንተ ብሰጥህ።
መጽሐፍ ቅዱስ ከዳር እስከ ዳር የሚናገረው ምናልባት እኔ እንደው ብዙ ጊዜ ባልይዝና ትንሽ ነገር ተናግሬ ብዙውን ብፁዕ አባታችንን ብንጠይቅ ከእርሳቸው ብንቀበል ደስ ይለኛል። ግን መጽሐፍ ቅዱስ ከኦሪት ዘፍጥረት ጀምሮ እስከ ራእይ ድረስ እንደዚሁም ደግሞ የቤተ ክርስቲያንን ታሪክ በሙሉ ስንመለከት የምናገኘው አንድ እውነት ነው። ያ ምንድን ነው? እግዚአብሔር አምላክ የስጋም የነፍስም የመንፈስም ፈጣሪ ነው። ስለዚህ ለስጋችን ይጠነቀቃል፣ ለነፍሳችን ይጠነቀቃል። እንዲያውም በሐዋርያት ዘመንም ከዚያም በኋላ በነበሩት በሐዋርያውያን አበውና በሊቃውንቱም ዘመን ለምሳሌ ስጋን ከክፉ ነው ያሉ ሰዎች ተነስተው ነበር አይደል እንዴ? በቃ ስለ ስጋ ምንም ነገር መብልም ክፉ ነው፣ ስጋም ክፉ ነው ብለው አስተምረው ነበር። ለምሳሌ ኖስቲኮች ወይንም Gnostics የምንላቸው ማለት ነው። እነዚያን ቤተ ክርስቲያን አውግዛ ነው የለየቻቸው። መጋባትን ሁሉ ሊያጥላሉ የሞከሩ ነበሩ። ቤተ ክርስቲያን ለይታቸዋለች። ለምን? ይሄንን ዓለም የፈጠረ ይሄንን ግዘፍ የሆነውንም ስጋ የፈጠረ እግዚአብሔር እንደሆነ ነው። እንደዚሁም ደግሞ ይሄ ስጋ ዛሬ የሚታመመው የሚሞተው ስጋ ለትንሣኤም ደግሞ የሚዘጋጅ ነው። ለትንሣኤም የተዘጋጀ ስጋ ነው። ስለዚህ ለምሳሌ ራሱ ወልደ እግዚአብሔር ኢየሱስ ክርስቶስ በዮሐንስ ወንጌልም ምዕራፍ 6 ላይም እንደምናገኘው በሌሎችም ቦታዎች ላይ እንደምናገኘው አስተምሮ ሲጨርስ ያ ህዝብ ያን የደከመውን ህዝብ ይሄ ህዝብ የሚበላው ምግብ አላችሁ ወይ ሁሉ ብሎ ሲጨነቅላቸው እናያለን። የታመሙትን ሲፈውስ፣ ያዘኑትን ሲያጽናና፣ ደዌ ስጋ የያዛቸውን ሲፈውሳቸው እናያለን። ስለዚህ ምንድነው ይህንን የማነሳበት ምክንያት ቤተክርስቲያን በሃይማኖት ለሚመጣ ተጋድሎ ህይወታችንን እንድንሰጥ ትነግረናለች፣ ታስተምረናለች። ስጋን የሚገድለውን አትፍሩ ትለናለች። ግን በዛው መጠን ደግሞ ይሄን ስጋችሁን ደግሞ ዝም ብላችሁ ተውት አትልም፣ በፍጹም አትልም። እነ ቅዱስ ጳውሎስም ለዚህ ነው ለህማምህ ለደዌህ ጥቂት የወይን ጠጅ ጠጣ ያለው። ሰካራም ሁን ሊለው አይደለም። በጊዜው የነበረው ያ ወይን ጠጅ ለሕክምና የሚያገለግል ስለነበረ ነው። ስለዚህ ይሄንን ሚዛናዊ አድርጎ መያዝ ታላቅ ጥበብ ነው። በኦርቶዶክሳውያን የነገረ መለኮት ሊቃውንት ዘንድ ይሄ በ theology of the body የሚባለው ስለ ሰውነት ስለ ስጋ ራሱን የቻለ ታላቅ ትምህርት አለው። ራሱን የቻለ የቤተክርስቲያን አባቶቻችን እነ ቅዱስ አትናቴዎስ፣ እነ ቅዱስ ጎርጎርዮስ ዘኑሲስ፣ እነ ቅዱስ ጎርጎርዮስ ዘንዚናዙ፣ እነዚህ ታላላቅ አባቶቻችን ያስተማሯቸው ጥልቅ የሆኑ ትምህርቶች አሉ። ስለዚህ አንዳንዴ መንፈሳዊነት ተሰምቶን የለም እኔ እንደፈለኩኝ ሆናለሁ ወይም ደግሞ እምነት ስላለኝ ምንም አይደርስብኝም፣ ያም የኃጢአትን ያለንበትን ዓለም መዘንጋት ነው። ይሄ ስጋ የሚታመም ነው፣ የሚደክም ነው፣ የሚራብ ነው፣ የሚጠማ ነው። ስለ ክርስትናችን ዋጋ መክፈል ባለብን ነገር ላይ ዋጋ እንከፍላለን። ጥንቃቄ ማድረግ ባለብን ነገር ላይ አሁን ብፁዕ አባታችን እንደነገሩን ራሱ ወልደ እግዚአብሔር ኢየሱስ ክርስቶስ አብነት ሆኖናል። በኢትዮጵያ ቤተክርስቲያን ታሪክም ላይ ያየነው ነው። ረሃብ ሲገባ፣ ወረርሽኝ ሲገባ፣ ምን ሲገባ አብያተ ክርስቲያናት የተዘጉበት ወቅት አለ። ትምህርት ቤቶች ተፈተው፣ ጉባኤ ተፈቶ መምህራን ከነ ደቀ መዛሙርቶቻቸው ወደ ተለያየ ስፍራ የተሰደዱበት ጊዜ አለ። ያንን በሽታ በመሸሽ ሁሉ ማለት ነው። ያንን አካባቢ በመልቀቅ ከዚያ ስፍራ የሸሹበት ጊዜ አለ። በተደጋጋሚ ያ የሆነበት ጊዜ አለ። ስለዚህ ዛሬ በእውነት ወደዚያ ወደ ስደት ደረጃ አልደረስንም። ቴክኖሎጂውም እውቀቱም ዘመኑም ረድቶን በእንዴት ያለ መንገድ ያንን በሽታ መቋቋም እንደምንችል መከላከል እንደምንችል ስለተነገረን ያንን ለመቋቋም ያንን ለመንከባከብ ነው እንግዲህ ከእምነታችን ጋር እንዴት አድርገን ነው እግዚአብሔር የሰጠንን እውቀት እንዴት ነው የምንጠቀመው ያልነው። ስለዚህ ከዚህ አንጻር ነገሮችን መመልከቱ ተገቢ ነው ነው ምለው። ምናልባት እኔ እንደው ብፁዕ አባታችንን እንድጠይቅ ይፈቀድልኝ መምህር ልዑለቃል?
ይቻላል፣ ይቻላል።
ምንድነው ብፁዕ አባታችን በተለይ አሁን በተደጋጋሚ ከየአቅጣጫው የምንሰማው ይሄ ራሱ በቤት መቀመጡም ይሁን እንደዚሁም ደግሞ እንደሚያውቁት በዚህ እንኳን በሀገር አሜሪካ ከዚህ ከበሽታው መስፋፋት ጋርም በተያያዘ የኢኮኖሚውም ነገር በጣም አስቸጋሪ ነገር ውስጥ ወድቋል እና ብዙዎች ያው መስሪያ ቤቶቻቸው ተዘግተዋል። አንዳንዶቹ ስራ የሌላቸው ናቸው አሁን ቤታቸው ውስጥ የተቀመጡት። አንዳንዶቹ ከቤት ነው እርግጥ ነው ስራቸውን የሚሰሩት እና እነዚህ ነገሮች ሁሉ ተደማምረው በእውነት በብዙዎች ልብ ውስጥ ጭንቀት አለ፣ በብዙዎች ልብ ውስጥ ውጥረት አለ እና በእውነት ብፁዕ አባታችን ለነዚህ ልጆቾ የሚያስተላልፉት መልእክት ምንድን ነው? ምንድን ነው በዚህ ወቅት እነዚህ ምዕመናን ሊያስቡት የሚገባቸው ሊመሩበት የሚገባቸው መንፈሳዊ መመሪያ ካለ ያንን ቢነግሩን እንላለን።
እንደው ከይቅርታ ጋር ሊቀ ሕሩያን ይህን ጥያቄ ማጠቃለያ ብናደርገው።
እሺ።
እንደው ይቅርታ እንዲያያዝልን ይህን ጥያቄ ማጠቃለያ እናድርገው። አባታችን በማስታወሻ እኔ ይዛለሁኝ አስታውሳለሁ የሊቀ ሕሩያንን ጥያቄ። አሁን እዚህ ከቅዱስ ሲኖዶስ ውሳኔ ጋር በተያያዘ አንድ ጥያቄ ልጠይቅ። ብዙዎች ይህን ውሳኔ ይቃወማሉ። አንዳንድ እንደውም የሚጽፉ የሚናገሩ ወንድሞች እና አንዳንድ ሰዎች ይናገራሉ። ምንድነው ሲቃወሙ የሚሉት? እንዴ ምዕመናን ስጋው ደግሞ ሳይቀበሉ እንዴት ነው የሚሆነው? ክርስትና የት ህፃናት ሊነሱ ነው? ፍትሐት የት ሊከናወን ነው? ሰው እየሞተ ሲመጣ ወደ ቤተ እግዚአብሔር ተቀብለው ይቀብራሉ። ነገር ግን ሕያዋን መጥተው እንዳያመልኩ ክርስትና እንዳይነሱ መከልከል አይሆንም ወይ? ይህ ምዕመናንን የሚፈታተን ካለም እንደው መንፈሳዊነትም የጎደለው አይነት ውሳኔ ነው አይነት አቅጣጫ ያለው አስተያየት ይሰጣሉ። እና አባታችን እንደው በገጠር አካባቢ ምናልባት ምንጊዜም ቢሆን ቅዳሴው ያን ያክል ነው የሚሰማው። በአዲስ አበባ ግን በድምፁ ማጉያ ሁሉም እንደው ኢብን ትምህርቱንም ቅዳሴውንም መስማት የሚችልበት እድል ያለውም ይመስለኛል። ነገር ግን ክርስትናና ጸሎተ ፍትሐት ሌላው ሌላው ነገር እንዴት ነው በምን አኳኋን መፈጸም ነው የሚችለው? ጊዜ አይሰጥም ወይ? በክፉ ቀን እንዲህ አይነቶቹን ስርዓቶች በምን መንገድ መፈጸም ይቻላል ነው የሚለው የቤተክርስቲያን ስርዓት። የነዚህ ወንድሞችና እህቶችን ጥያቄ በምን መንገድ ነው ቤተክርስቲያን መመለስ ያለባት? የቅዱስ ሲኖዶስን ውሳኔ ትንሽ የሚፈታተን በሆነ መንገድ የሚቀርቡ ጥያቄዎች ስላሉ ምን ይላሉ በዚህ ላይ አባታችን?
ይሄ እኮ አዲስ እኮ አይደለም። በዚህ ጊዜ ጸሎተ ፍትሐት፣ ክርስትና፣ ቅዳሴ፣ ቁርባን የለም ለሚለው እኮ ቤተክርስቲያናችን አዲስ አይደለችም። በሰሙነ ሕማማት እኮ መስቀል አንሳለምም፣ ክርስትና የለም፣ ጸሎተ ፍትሐት የለም፣ ቅዳሴ የለም፣ ቁርባን የለም አይደል? በጸሎተ ማን ነው በሰሙነ ሕማማት። አሁን እኮ ሰሙነ ሕማማት ብቻ ሳይሆን ወርኃ ሕማማት ሆነብን ነው። አሁን እኮ ያን የሕማማትን ስርዓት እኮ ሰፋ ማድረግ ማስፋት እኮ ነው። እና ልክ በሰሙነ ሕማማት እንደማይቀደስ፣ ያውም አሁን እየተቀደሰ ነው። ጥምቀት የለም ማለት ክርስትና የለም፣ ጸሎተ ፍትሐት የለም፣ ቁርባን የለም። ይሄ አዲስ ነገር አይደለም። አሁን ያን ትንሹን ማብዛት ነው። ምክንያቱም ያ ሰሙነ ሕማማት ነው፣ የጌታን ሕማም የጌታን መከራ ለማሰብ ነው አይደል? አሁን ደግሞ የልጆቹ ሕማም ነው፣ የዓለም ሕማም ነው። አሁን ሕማማተ ዓለም ነው። አሁን በዚህ በሕማማተ ዓለም ጊዜ በእውነቱ ልቡ ተገኝቶ በቤት ሆነን ምንጸልየው ጸሎት ይልቅ እውነተኛ ይሁንልን። አሁን እኔ እንደው ትንሽ ምሰጋው ምንድን ነው፣ እንዲያው ከዚህ ከመግለጫው ላይ እንደው በዋናነት ቢገባ ብዬ እንደው ማስበው በእውነቱ እዚህ ራእይ ላይ በደጅ ቆሜ አንኳኳለሁ፣ የሚከፍትልኝ ባገኝ እገባለሁ አይደለም ያለው። እኔ ለእኔ መቼም በደጅ ቆሞ ማንኳኳት ይቅር በሉልኝ፣ ማቴዎስ 6 እኮ ይቅር እንድትባሉ ይቅር በሉ ነው። ስለዚህ አሁን መድኃኔ ዓለም ኢየሱስ ክርስቶስ በእውነት በቀጥታ በወንጌሉ ስርጭት አንኳኳ አንኳኳ። እንግዲህ ወንጌል ያልተሰበከበት ዓለም የለም፣ ያልተሰበከበት ዘዴ፣ ያልተሰበከበት መንገድ የለም። በመዝሙሩ በቅዳሴው በምኑ ቢባል አልሆን አለ። የሰው ልብ ደንድኗል። አሁን በኮሮና ነው እያንኳኳ ያለው። አሁን የሰውን ልቡና ሲያንኳኳ የግድ የሰው ልቡና በዚህ ወቅት መክፈት አለበት። የሰው ልቡና በር መከፈት አለበት። የሚከፈትበት ቁልፉ ይቅር ባይነት። በእውነት የተጣላችሁ ይቅር ተባባሉ። ቅሬታ በልቡናችሁ ያለ ተውት። ንስሐ እንግባ፣ በኃጢአታችን እንናዘዝ። በተለይ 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 ደግሞ በአንደኛውም ዓለም ጦርነት በሁለተኛውም ዓለም ጦርነት በእውነት የታደለች ሀገር፣ የተጠበቀች ሀገር፣ ዓለም ሁሉ በቅኝ ግዛት ሲጠቃ በተለይ አፍሪካ እግዚአብሔር የጠበቃት ሀገር፣ በማንም ቅኝ ግዛት ያልተገዛች ሀገር፣ እኛን አሁን በሀገር ቤትም በውጭም ያለነውን ኢትዮጵያውያንን በቅኝ ግዛት እየገዛን ያለው ቂም በቀል ነው። ይልቅ እንዲያው ወደዚያ ቤተክርስቲያን ካልሄድን እንዲህ ካለን ብሎን መፎከሩን ትተን ከራሳችን ጀምሮ ከኛ ከሃይማኖት አባቶች ጀምሮ የመጀመሪያው ስራችን መሆን ያለበት በልቡናችን ያለን ቅሬታ ያለን ቂም ጨርሰን ማውጣት ቢቻልማ ኑሮ በእውነት ከነነዌ ሰዎች ትምህርት ወስደን በእውነት ብሔራዊ እርቅ ነበር። እንዲያውም በዚህ ጊዜ ብሔራዊ እርቅ ነበር። ተጫጭሞ ተጫጭሞ ነው ያለው ህዝቡ። ፖለቲካውም እንዲጫጫም አድርጎታል። የዘመኑ መጨረሻ እንዲጫጫም አድርጎታል። ልማዱ አብሮ ያደገው መጥፎ ባህሪ እንዲጫጫም አድርጎታል። እና አሁን ይልቅ ትልቁ ችግራችን እንዲያው ቂምን ይዘን በቤታችን ጸሎት እንዳንጀምር ነው ከባዱ። እሱን አሁኑ ከባዱ ዘግተንበት ከሆነ በዚያ በቤተ ክርስቲያንም የሚቀድሱት አገልጋዮች ቅሬታ እንዳይኖራቸው፣ በየቤታችንም በየቤታቸው ሆነው ምዕመናን ሲጸልዩ ቅሬታ እንዳይኖራቸው፣ ካለ እንዲያወጡት፣ ይቅር እንዲሉ፣ ይቅር እንዲባባሉ ነው እንጂ ይሄ አሁን በዚህ ወቅት ጥምቀት፣ ፍታት ምን ቀረብን የሚለው በሰሙነ ሕማማት ለምን ጥምቀት፣ ክርስትና፣ ጸሎተ ፍታት፣ ቅዳሴ፣ ቁርባን ለምን ቀረብን ብሎ እንደ መከራከር ያለ ነው። በእውነቱ ደግሞስ በእውነቱ ደግሞ በጣም የሚገርመው እኮ እንደዚህ የሚሉት እኮ የማይቆርቡት ናቸው።
እርግጠኛ ነኝ በብዛት የማይቆርቡት ናቸው። ቆራቢያን እንደዚህ አይሉም። ቆራቢያንማ ሲቆርቡ ነው ይኖሩ። አሁን በቅዳሴው መግቢያ ደወል እየተደወለ የሚዜመው ዜማ አለ። አስቀድሳችሁ ሳትቆርቡ የምትመለሱ ወይም አስቀድሶ ሳይቆርብ የሚመለስ የተወገዘ ይሁን ይላል። ያን በመጣስ አይደለም እንዴ ሰው ዝም ብሎ አስቀድሶ ሳይቆርብ የሚመለስ? ያ ሳያስጨንቀው እንዴት አሁን ቤተክርስቲያን ስለ ቁርባን ስለምን መጨነቅ ጀመረ? ይሄ አሁን ወጀቡ እስኪያልፍ እደግመዋለሁ፣ ጦርነት ላይ ናት ዓለም። አሁን በሀገራችን እስኪ እንዲያው አንተ ጥያቄ ልጠይቅህ። አሁን እንዲያው በሀገራችን ጠላት የሆነ ኒኩሌር ቢያፈነዳ እና ህዝቡ በየቤቱ ሆኖ በመጸለይ ቤቱን በመዝጋት ለተወሰኑ ሳምንታት በየቤቱ ቢቆይ ያን ኬሚካል እንደሚያልፈው፣ ያለዚያ ግን አየሩ ስለሚበከል ያን ሲተነፍሱት ምዕመናን እንደሚያልቁ ቢነገር በሚዲያ አሁን አካኪ ዘራፍ የሚለው ሰባኪ ሁሉ በእውነት ምን ያደርገኛል ብሎ ይወጣል። ያ ማለት እኮ ነው። አሁን ሰይጣን በትኗል ይሄን መርዝ። ስለዚህ መድኃኒቱ ይሄ ነው ተብሏል። ይሄም ጥበብ እኮ የተገኘው ከእግዚአብሔር ነው። እንዴ ይህ የመንፈስ ቅዱስ ጥበብም ሊሆን ይችላል። በዚህ ጊዜ ቁርባን እንዳይኖር እንዴ የክፉ ቀን ሲመጣ እኮ ቁርባን አይኖርም፣ ቅዳሴም አይኖርም፣ ቤተክርስቲያን ራሱ አይኖርም። በጦርነት ጊዜ ስንት አብያተ ክርስቲያናት ተቃጥለው ምዕመናኑ ከቀያቸው ከአካባቢያቸው ተሰደው ወደ ሌላ ሀገር ሲሄዱ አይተናል እኮ በሀገራችን አልፎ ወደ ዓለም ዙሪያ እኮ ተበትነዋል ብዙዎች ወገኖቻችን። እንዴ ፈተና ሲመጣ እንደዚህ አይነት ነገር ሲመጣ እኮ ጨርሶ ማጣትም አለ። እና አሁን እንደዚህ አይነት ጥያቄ የሚያነሱ ሰዎች ምናልባት አላዋቂነት ይመስለኛል፣ አለማገናዘብ፣ አላዋቂነት፣ አለማስተዋል ይመስለኛል። እና ባለማስተዋል ከሆነ ማስተዋልን እንዲሰጣቸው መወያየት አለብን። እንደው በልብ ክፋት ከሆነ እግዚአብሔር ይቅር ይበላቸው ከማለት ውጭ በእውነት በዚህ ጊዜ በተለይ ለእኛ ለኢትዮጵያ ኦርቶዶክስ ቤተክርስቲያንም እንዲያው ይሄ በዚህ ጊዜ ለምን ቅዳሴ፣ ለምን ክርስትና፣ ለምን ጸሎተ ፍትሐት ምናምን ይሄ ሰሙነ ሕማማትን እድሜ ልካችን በአባቶቻችን እንግዲህ ስናከናውን ኖረን አሁን እኮ ይሄ እኮ ሰሙነ ሕማማት ነው። ያኛው አንድ ሳምንት መሆኑ ይሄ መራዘሙ ነው እንጂ አንድ ነው፣ ምንም ልዩነት የለውም ይመስለኛል። እኔ ያለኝ መልስ ይሄ ነው።
በጣም እግዚአብሔር ይስጥላችሁ። ወደ ቀሲስ መላኩ ጥያቄ ከመሄዳችን በፊት ብፁዕ አባታችን አንድ ልጨምርና በሱ ላይ ሊቀ ሕሩያንም ብፁዕነቶ ማስተያየት ሰጥታችሁበት ወደፊት እንሄዳለን። በእርግጥ እኔ በቅዱስ ሲኖዶስ ውሳኔ ላይ እኔም እንደው የታዘብኩት ነገር ምንድን ነው? አንደኛ በትክክል ብልህነት ያለበት ነው። አንደኛ ቅዳሴው አልታጎልም፣ አይታጎልም። ሰው እግዚአብሔር ጸሎቱ ቀጥሏል። ፍትሃቱም ባለበት ሁኔታ ይቀጥላል። መስዋዕቱ እየተሰዋ ነው። የተቀበሉት ደግሞ ተቀብለዋል። የማይቀበሉት ደግሞ በንስሐ ላይ ናቸው። ስለዚህ በትክክል ብፁዕነቶ እንዳሉት በትክክል ጌታ በር እያንኳኳ ነው ያለው። ይህ ቀን ያልፋል ብለን እናምናለን። በዚያ ጊዜ ደግሞ ንስሐቸውን የጨረሱም ተመልሰው ደግሞ ስጋው ደግሞ ሊቀበሉ ይችላሉ ብፁዕነቶ እንዳሉት። ነገር ግን እዚህ ጋር እኔ አንድ አብሬ የማነሳው ነገር ምንድነው? የጊዜ ገደብ ውሳኔው ላይ አልተጠቀሰም፣ እስከዚህ ጊዜ አልተባለም የሚል ነገር አለና እኔ ቅዱስ ሲኖዶስ ይህን ውሳኔ በተመለከተ በየጊዜው ደረጃ በደረጃ update የሚያደርግ ወይም ደግሞ ለምዕመናን ተከታታይ መግለጫ የሚሰጥ ይመስለኛል። እና በዚህ ዙሪያ ብፁዕነቶ የሚያውቁት ነገር አለ? እስከ መቼ ድረስ ነው ይሄ ነገር? አሁን በአሜሪካ ለ15 ቀን ተባለ፣ ትንሽ ቆይቶ ለ30 ቀን ሆነ። ልክ እንደዚሁ ቅዱስ ሲኖዶስ ያወጀው አዋጅ ለ15 ቀን ነው፣ ለ20 ቀን ነው፣ ለ30 ቀን ነው ይታወቃል። ምንድነው የዚህስ ዓላማ? ያለት ጊዜ ገደብ አለው ወይ ለማለት ነው። ብፁዕነቶ እንደው የሚያውቁት ነገር ካለ ቢያሳትፉን። አንዳንድ ሰዎችም ጥያቄ ስለሚያነሱ ነው ይሄን የማነሳው።
ነቢዩ ኢሳይያስ አስቀድሞ መልሶታል ይህን ጥያቄ። ወተኀብአ ኅዳጠ ምዕረ እስከ ይሃልፍ መዓቱ ለእግዚአብሔር። እግዚአብሔር የቁጣ ጊዜ የፈተና ጊዜ እስኪያልፍ ድረስ በቤት ቆይ ነው አይደል? ተሸሸግ። መልሱ ይሄ ነው።
ነቢዩ መልሶታል። እግዚአብሔር ቁጣ እንዲህ አይነቱ ፈተና እስኪያልፍ ድረስ ቤት ግባ ነው አይደል? ተሸሽገህ ቆይ ነው። እስኪያልፍ ካላለፈ እንዴት ይሆናል? እስኪያልፍ ድረስ ነው። ባይሆን መጸለይ እንዲያልፍ ቅድም እንዳልኩት ልቡናችን ከፍተን አሁን በየልቡናችን በር ቆሞ ጌታችን እያንኳኳ ስለሆነ ልቡናችን ከፍተን እንዲያጥር በፍቅር መጸለይ። ደግሞ በእውነቱ እዚያ ማቴዎስ 24 ላይ ጌታ ከመምጣቱ በፊት የአሁኖቹ በእውነቱ ከሚመጡት የመከራ ምልክቶች ጋር ሲነጻጸሩ የአሁኖቹ በጣም ትንሾች ናቸው እና እነዚያ በጣም የከፉ ናቸው ወንጌሉ እንደሚለን ማቴዎስ 24። ይሁን እንጂ እነዚያ ክፉ የመከራ ቀናት ስለ ምርጦቹ ያጥራሉ። እነዚያ የመከራ ቀናት ስለ ምርጦቹ ባያጥሩ ስጋ የለበሰ ሁሉ ባልተረፈ ነበር ይላል። ስለዚህ ይልቅ እኛ በእውነት ምርጦቹን የምናከብር፣ ምርጦቹን ያልረሳን፣ የምርጦች ምርጥ ወላዲተ አምላክ ድንግል ማርያምን፣ ቅዱሳን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታትን፣ ምርጦቹን ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱሳን መላእክትን ይልቅ ስለ ምርጦችህ ብለን ከዚህም ሁሉ በላይ ስለተወጋው ጎንህ፣ ስለፈሰሰው ደምህ፣ አንድ ጊዜ ለሁል ጊዜ ስለሚጮኸው ለእኛ ሲል ስለሚጮኸው ደምህ እና ስለ መከራ ስለ መስቀልህ ይቅር በለን። እነዚህ የፈተና የመከራ ቀናት እንዲያጥሩ ደግሞ እኮ የአንድ መንደር የአንድ ሀገር አይደለም፣ የዓለም ይህ ጸሎት ደግሞ የእኛ ብቻ አይደለም፣ የዓለም ሁሉ ጸሎት ነው። ጸሎቱ በእስልምናውም ስለ ምርጦቹ ሲል እነዚህን የፈተና ቀናት እንዲያሳጥርልን ጊዜውን እንዲያሳጥርልን ነው እንጂ እስከ መቼ የሚለው ነቢዩ ጨርሶታል ማለት ነው። እስኪያልፍ።
በጣም እግዚአብሔር ይስጥልኝ አባታችን። አሁንም ላከታትል ሊቀ ሕሩያን አንድ እንትን ልበልና ወደ ማጠቃለያ መልእክት ብፁዕ አባታችን ልወስዳቸው ነው። ሊቀ ሕሩያን በዚህ ላይ አሁን በተነሳው ለአባታችን በጠየቁት ጥያቄ ላይ በይበልጥ እንደው በዚህ በሚዲያ ላይም በተለያየ መንገድም reflect የሚደረጉትን የመከታተል እድል ይኖርሃል ብዬ ስለማስብ ነው። እና በኋላ ብፁዕ አባታችን ሲኖዶሳዊውን ውሳኔ ማክበር ምን ያክል ከብዙዎቻችን እንደሚጠበቅ እና በየቤታቸው በፍርሃትና በጭንቀት ላሉት ወገኖቻችን መልእክት እንዲያስተላልፉ ጥያቄው እንደገና አድሼ አቀርባለሁ። ነገር ግን አሁን ይሄ የመጨረሻ ጊዜ ነው ለአንተ የምሰጠው እያጠቃለልን ስለሆነ በዚህ በጠቅላላ ባለው ሁኔታ ላይ በይበልጥ ቅድም እንዳነሳው የቅዱስ ሲኖዶስን ውሳኔ ከመቀበል ጋር እንደገና ደግሞ ውሳኔው ምን ያክል ክፉን የመቅደም ነገር እንደሆነ አሁን የአሜሪካ መንግስት አንደኛው የተተቸበት ነገር ዘግይቷል ተብሎ ነው። የአሜሪካ መንግስት ዘግይቷል። መጀመሪያ ራሱ ቫይረሱ እንዳይገባ መከላከል የሚችልበት ብዙ መንገድ ነበረ እየተባለ ነው የሚተቸው። ስለዚህ አሁን የኢትዮጵያ ቤተክርስቲያን አስቀድማ በር ለመዝጋት ከፍተኛ ጥረት እያደረገች ለልጆቿ ደህንነት ዋጋ እየከፈለች ያለችበት ጊዜ ይመስለኛል። እና ይህንን አርቆ የማሰብ እና መንፈስ ቅዱስ እጁ ያለበትን ውሳኔ አክብሮ በመቀበልና ለምዕመናን ሕይወት ዋጋ በመክፈል ወይም ደግሞ ዋጋ በመስጠት መከተል፣ ሌላው ሁሉ በአንድ ልብ ሆኖ ይልቁንም እንደ አባቶች ቃል ለጸሎት እንዲተጋ በማድረግ ፈንታ ልብ የሚከፍል መልእክት ማስተላለፍ ምን ከፍተኛ ጫና የሚፈጥር ይመስለኛል። እና በዚህ ዙሪያ እንደው ሀሳብ ካለ ሀሳብህን ሊቀ ሕሩያን ጨምረህ ወደ ብፁዕ አባታችን ማጠቃለያ እንሄዳለን።
ይሄ በጣም አስፈላጊ ነጥብ ነው መምህር ሉለቃል ያነሳኸው። ለምን? ምክንያቱም እዚህ አሜሪካ ላይ አሁን የሚታየው ትልቁ ቀውስ mixed የሆነ የተቀላቀለ መልእክት ከመንግስት ኃላፊዎች መውጣቱ ነው ብዙዎችን እያዘናጋ ያለው። አሁን ለምሳሌ ትላንትና በጣም ያሳዘነኝን መሪነት የሚፈተንበት ወቅት ቢኖር አሁን ነው። የመንግስትም ይሁን የህዝብም ማለት የሃይማኖት መሪዎችም ይሁኑ መሪነት የሚፈተንበት ወቅት ቢኖር ይሄ ነው።
በዚህ ወቅት በእውነት አሁን ለምሳሌ እኔ ያለሁበት ግዛት የካሊፎርኒያ ግዛት governor የሆኑት በእውነት በጣም የሚገርም አይነት እርምጃ ነበር እየወሰዱ የነበሩት። እንደዚሁም ደግሞ በመላው ዓለም ያለ ህዝብ የሚከታተላቸውን የኒውዮርኩን governor ኩሞን ማየት ሁሉ እንችላለን። በአንጻሩ ግን አሁን ትላንትና የጆርጂያ governor የሆኑት ወጥተው በአደባባይ እኔ እንኳን ከአንድ ወር በፊት የማውቀውን information ያወቅኩት ትላንትና ነው ብለው ሲናገሩ መሪነት ውድቅ የሚሆነው እዚያ ላይ ነው። በጣም የሚያሳዝነው እዚህ ላይ ነው። ስለዚህ ምንድን ነው፣ ወደ ዋናው ነጥብ እንምጣና እኚህ የኒውዮርኩ governor የተናገሩት ለሁላችንም መልእክት አለው ብዬ ነው ማስበው። ምንድን ነው ያሉት? ይሄ ጉዳይ አሉ sprint አይደለም፣ ማለት በቃ የ100 ሜትር ሩጫ አይደለም። በአንድ ፍጥነት በአንድ ሰከንድ የምናመልጠው አይደለም። ይሄ ማራቶን ነው ነው ያሉት። እና ብዙዎች ሳይንቲስቶች፣ ብዙዎች በሙያው ላይ ከፍተኛ እውቀት ያላቸውና በመንግስት ደረጃም መንግስትን ወክለው እየተናገሩ ያሉት የተለያየ መላምት እያቀረቡ ነው። ለምንድን ነው መላምት የሆነው? ገና የዚህን ቫይረስ ጠባይ ማንም ያወቀው የለም። ስለዚህ ነው በየጊዜው የተለያዩ ተለዋዋጭ የሆኑ ነገሮች እየተነገሩ ያሉት። ማንም ያወቀው የለም። አሁን ዛሬ ለምሳሌ ሁሉም ሰው የሆነ ነገር አፉን መሸፈን አለበት የሚል ነገር መጣ። በፊት የለም በሽተኞች ብቻ ናቸው አፋቸውን መሸፈን። የተለያየ ቃል እንሰማለን፣ የተለያየ ድምፅ እንሰማለን። ስለዚህ ምንድን ነው፣ ብዙ ሞዴል ነው አሁን እየሰሩ ያሉት። ሞዴል ማለት ያን መላምት ግምት ውስጥ በማስገባት እንዴት ነው ይሄን ህዝብ መታደግ ያለብን እያሉ ነው። ስለዚህ ያለን አማራጭ ምንድን ነው? ትላንት የሰማነው ከትላንት ወዲያ የሰማነው information በቂ አይደለም። ነገሩ በጣም ተለዋዋጭ ስለሆነ በየጊዜው በየሀገራቱ ያለነው በአካባቢው የሚከሰተውን ነገር በሚገባ ተመልክተው የሚናገሩ የጤና ባለሙያዎችን የአካባቢውን የጤና ባለሙያዎችና የመንግስት ባለስልጣናትን መስማት አለብን። ለምሳሌ ኢትዮጵያ ላይ ያለው ነው አሜሪካ ላይ ያለውን አይደለም መስማት ያለበት። ኢትዮጵያ ላይ ያሉትን የጤና ባለሙያዎች ዝም ብሎ የመንደርም አይደለም፣ በመንግስት ደረጃ ተወክለው ቦታ ይዘው ኃላፊነት ተሰጥቷቸው ያሉ ሰዎች የሚናገሩትን መስማት አለብን። እዚህ ላይ ቅድም መምህር አንስተው ምንድን ነው ስሙ ያልተመለሰ ነገር አለ። በደንብ አድርጌ መመለስ አለብኝ። ቤተክርስቲያን መንግስትን ሰምታ በሯን ዘጋች ተብሎ የሚወቀስ ነገር አለ እንዴ? ሮሜ ምዕራፍ 13ን የት ልንወስደው ነው? እኛ እኮ ሰማያዊ ዜግነት አለን ብንልም ምድራዊ ዜጎችም ደግሞ ነን። በምድራዊ መንግስት ውስጥ ለመንግስታት መታዘዝ ደግሞ አለብን። ስልጣን ላላቸው ማለት በክፋት አይደለም፣ በክፋት ለተነሱት አይደለም፣ በአመፃ ለተነሱት አይደለም። ግን ህዝባችንን እናድን ብለው ለተነሱት የመንግስት ባለስልጣናት የመታዘዝ መንፈሳዊ ግዴታ አለብን። መንፈሳዊ ግዴታ አለብን። ስለዚህ አሁንም አደራ የምለው ይሄንን መልእክት የሚያደምጡት በሙሉ በየአቅራቢያቸው ማለት እንግሊዝ ሀገር ያሉት የእንግሊዝ ሀገር ባለስልጣናትንና የጤና ባለሙያዎችን፣ ኢትዮጵያም ያሉት እንደዚሁ፣ አውስትራሊያም ያሉት እንደዚሁ፣ አሜሪካም ያለነው ደግሞ በየስቴቱ ያሉ የመንግስት ባለስልጣናት የሚያወጡትን ከፖለቲካ ጋር ቀላቅለው የሚያወጡ አሉ አንዳንዶች፣ እነሱን ሳይሆን የጤና ባለሙያዎችን በተለይ የጤና ባለሙያዎችን መስማት ይኖርብናል። አሁን ለምሳሌ እናንሳ። በጣም ብዙ የጤና ባለሙያዎች እየሰጉ ያሉበት ምክንያት አሁን አሜሪካ ላይ አሁን summer እየመጣ ነው፣ ማለት ሙቀት እየመጣ ነው። ሙቀቱ ሲመጣ ረገብ ሊል ይችላል። Winter ኡ ሲመጣ ተመልሶ ሊመጣ ይችላል። ስለዚህ ህዝባችንን እንዴት ነው የምናደርገው? ገና 5 ወር፣ 6 ወር፣ 7 ወር ቀድመው ነው እያሰቡ ያሉ። ኢትዮጵያን ማሰብ ያለብን በዚህ መንገድ ነው። አሁን ኢትዮጵያ ደግሞ ገና ሙቀቱ እየወጣ ክረምቱ ሊገባ ነው፣ ዝናቡ ሊገባ ነው፣ ብርዱ ሊገባ ነው። ስለዚህ ይሄንን ሁሉ ነው ግምት ውስጥ ማስገባት ያለበት። እኔ የጤና ባለሙያ አይደለሁም። የኔ ስራ አባቶቼን ተከትዬ ህዝቤን ማስተማር ማጽናናት ነው። ግን አንዱ ነገር ግን ምንድነው፣ በዚህ ጉዳይ ላይ እግዚአብሔር ስጦታ የሰጣቸውን የጤና ባለሙያዎችን አንዳንድ በጣም ያዘንኩት አሁን ለምሳሌ አንድ ዶክተር ነኝ ተብዬ መጽሐፍ ጽፎ አውጥቷል ስለ ኮረና። እግዚአብሔር ያሳያችሁ። ገና ምኑም የማይታወቀውን ነገር መጽሐፍ አውጥቷል ለህዝብ የሚሆን። ምንም ነገር ገና የምናውቀው ነገር የለም። ትላንት ላይ የሰማነው ነገር ዛሬ ውድቅ ሲደረግ ነው የምናየው እና ገና እየሰማን ስለሆነ ጆሮአችንን ከፍተን ማዳመጥ ይኖርብናል። ያ ማለት ግን ከጠዋት እስከ ማታ ማለት አይደለም። ለምሳሌ በቀን አንድ ጊዜ ነው press brief የሚያደርጉት። የዛን ሰዓት ላይ ያንን መስማት፣ ከዛ በኋላ የተቀረውን ግን ከልጆቻችን ጋር ከቤተሰቦቻችን ጋር መነጋገር፣ ከሁሉ በላይ ግን ከእግዚአብሔር ጋር የምንነጋገርበት መሆን አለበት ለማለት ነው።
በጣም እግዚአብሔር ያክብርልኝ ሊቀ ሕሩያን፣ በጣም ወሳኝ ነገሮችን አንስተሃል። ብፁዕ አባታችን ወደ ማጠቃለያ ልንሄድ ነው። ለክቡራን አድማጮች በዚህ አጋጣሚ የማስታውሰው አሁን የምንነጋገረው ከብፁዕ አባታችን ብፁዕ አቡነ በርናባስ የሳውዝ ካሊፎርኒያ እና የአላስካ ሀገረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል፣ ከሊቀ ሕሩያን ቀሲስ መላኩ ባወቀ የሎስ አንጀለስ ድንግል ማርያም ቤተክርስቲያን አገልጋይ መምህር፣ እንዲሁም እኔ ፕሮግራሙን እየመራው ያለሁት መጋቢ ሐዲስ መምህር ልዑለ ቃል ነኝ፣ ከሲያትል ነው። ብፁዕ አባታችንና ቀሲስ የሚገኙት ካሊፎርኒያ ነው። እግዚአብሔር መቼም ለጥበበኞች ጥበብን ሰጥቷልና በሀገር ርቀት ሳንወሰን አሁን ደግሞ በመላው ዓለም ላላችሁት የቤተክርስቲያን ልጆችና ወገኖቻችን ኢትዮጵያውያን ሁሉ መልእክት እያስተላለፍን ነው። ብፁዕ አባታችን አሁን የማጠቃለያ መልእክት እንዲያስተላልፉ በሁለት ርዕሶች ላይ ጠይቃለሁ። ለአድማጮች ማሳሰብ የምፈልገው ይህ ፕሮግራማችን ይቀጥላል። ከምዕመናን ኢትዮጵያ ካሉ ምዕመናን ምን ይጠበቃል? አንድ። ሁለተኛ በውጭ ሀገር ያሉ የጤና ባለሙያዎች፣ በ health care አካባቢ የሚሰሩ ሰዎች፣ ነርሶች፣ ዶክተሮች በጣም በመንገድ የኛ እርዳታ የኛ መንፈሳዊ እርዳታ የሚያስፈልጋቸው ጊዜ ነው። በዚህ ዙሪያ ቤተክርስቲያን ምን ልታደርግ ይገባታል በሚሉ ርዕሶች በተከታታይ ሌሎችንም አባቶች እየጋበዝን ብፁዕ አባታችንና ቀሲስ መላኩ እኔም በአንድ ላይ እየሆን ውይይታችን ይቀጥላል። የተወያዮችን ቁጥርም ወደ አራት ከፍ እናደርገዋለን። እንዳስፈላጊነቱ የጤና ባለሙያን በዚህ መስመር ላይ ልንጋብዝ እንችላለን። ስለዚህ ሁላችሁም በየጊዜው ማስታወቂያዎችን እየተከታተላችሁ እንድታዳምጡ ጋብዛችኋለሁ። ብፁዕ አባታችን አንደኛ የቅዱስ ሲኖዶስን ውሳኔ ሁሉም ተቀብሎ ከወዲሁ ነቅቶ እንዲሰራ ለምዕመናን የሚያስተላልፉት መልእክት ምንድን ነው? ይሄ በኢትዮጵያ ላሉት ነው። ሁለተኛ በዚህ በሀገራችን በአሜሪካ ቅድም ሊቀ ሕሩያን እንዳነሱት በኢትዮጵያም ጭምር ብዙ ሰው ከፍርሃት ጋር ነው ያለው፣ ከስጋት ጋር ነው ያለው። በእውነት ምን እንደሚያጋጥመው አያውቅም። እኔ ቅድም አንድ ቦታ ላይ ያነሳሁት አንድ ታሪክ ልንገራችሁ። እኔ ዛሬ አንድ ቦታ እሰራ ነበር እና ከምሰራበት ቦታ አንዲት እህት አገኘው። አሜሪካዊት ነች፣ የዚህ ሀገር ሰው ነች፣ ነጭ ነች እና በጣም ከፍተኛ ስጋትና ፍርሃት አለባት። እንዴት ነው የምሆነው ብያዝስ በዚህ ቫይረስ ብላ በጣም ትሰጋለች። እና ምንድን ነው ያለችኝ መሰለህ፣ እንዴት ነሽ ደህና ነሽ ወይ ብዬ እንደው ደንገጥ ብላ ሳያት ሳናግራት ምን አለችኝ? ቁርስ ልበላ አለችኝ። ቁርስ ልበላ spoon ይዤ cereal በወተት ነበር ምበላው አለች። ያን አንስቼ ወደ አፌ ለመጨመር ስሞክር cereal ኡም ወደቀ፣ እንባዬም ቀድሞ ወደ መሬት ፈሰሰ አለች። ለምን ስላት ስለ ህይወቴ ሳስብ በጣም ግራ ይገባኛል አለች። ምን እንደምሆን አላውቅም አለች። እና በወቅቱ የሚያበረታቱ መልእክቶችን ነግሬ አይዞሽ ብዬ ምን ብዬ ሰደድኳት። እና ይህ ለእኔ በጣም ትልቅ መልእክት ነበር። ዛሬ ምን ለማለት ፈልጌ ነው? እህቶቻችን ወንድሞቻችን እግዚአብሔር ይመስገን የተማሩ ናቸው፣ ባለሙያዎች ናቸው፣ ዶክተሮች ናቸው፣ ነርሶች ናቸው፣ በተለያየ የጤና ዘርፍ የሚያገለግሉ ናቸው። ጦር ሜዳ ላይ ናቸው ያሉት። ቅድም ሊቀ ሕሩያን እንዳሉት ፍልሚያ ላይ ናቸው ያሉት። ብፁዕነቶ እንዳሉት በትክክል አሁን ዓለም ጦርነት ላይ ነው ያለው እና ፊት ለፊት ከዚህ ጋር የሚታገሉ ሰዎች ያውም በቂ መከላከያ ልብስ ሳይኖራቸው የሰው ህይወት ለማዳን የሚታገሉ ሰዎች በሰቀቀን ነው ያሉት። እና ብፁዕ አባታችን ለነዚህ የመንፈስ ልጆች የሚያጽናና መልእክት ምንድን ነው የሚያስተላልፉት? ምን ማድረግስ ነው የሚገባቸው? ምን ቢያደርጉ፣ እንዴትስ ቢያምኑ፣ እንዴትስ የእግዚአብሔርን ስም ቢጠሩ የልቦና ጽናት፣ የሃይማኖት ጽናትና የውስጥ እረፍት የተከናወነ አስተሳሰብ ሊኖራቸው ይችላል? እና አባታችን በዚህ ላይ በሁለቱ ላይ መልእክቶት እንዲያስተላልፉ እጋብዛለሁኝ። ይሄ መጨረሻ መልእክታችን ነው የሚሆነው።
አዎ፣ እንግዲህ ያው የመጀመሪያው ያልከው ለኢትዮጵያውያን በተለይ ኢትዮጵያ ሀገራችን ላሉት ያው ማስተላለፍ ያለብን መልእክት በእውነቱ እኔ የምለው ነገር ቢኖር እባካችሁ ቃሉ ዘቦ እዝን ሰሚዐ ለይስማ፣ ጆሮ ያለው መስማትን ይስማ።
ጌታም ነግሮናል፣ እንደ ርግብ የዋህነትን ሳትለቁ እንደ እባብ ብልህ ሁኑ። ብልህነት ነው። በአሁኑ ሰዓት የመንግስትንም የሃይማኖት አባቶችንም ውሳኔና ትዕዛዝ ማክበር ብልህነት ነው። ከመንፈስ ቅዱስ የሚሰጥ ጥበብ ነው። ባይሆን ከአቅማቸው በላይ የሆነባቸው እንግዲህ የቀን ሰራተኞች የዕለት ስራ ሰርተው ባገኟት ዳቦ ገዝተው ነው። ያን ደግሞ በእውነት ህዝብ ከተባበረ እግዚአብሔር ይመስገን በሀገራችን ባህላችን ጥሩ ነው። እድር አለ፣ ጽዋ ማህበር አለ። በየቀበሌው በየሰፈሩ ማን ችግር እንዳለበት፣ ማን የዕለት ዕለት ዳቦውን በምን እንደሚያገኝ እንደሚቸገር ይተዋወቃሉ። እና ያለው ከሌለው ጋር ይህን ክፉ ቀን እንዲያሳልፍ በእውነት ያው ፈተና ነው የራሱ። እና አንደኛ የአባቶች የመንግስት ወይም ደግሞ የባለሙያዎች አባባል ወይም ደግሞ ትዕዛዝ ይከበር። በየቤታችን ሆነን እንጸልይ። ግን ቅድም ያልኩት አደራ የምለው ለኢትዮጵያውያን እባካችሁ እባካችሁ እግዚአብሔር ፈቃዱ ሆኖ ልቡናችን እንዲከፈትለት ቂምን እንተው። በደጅ ቆሞ እያንኳኳ ነው። እስካሁን ድረስ በጎሳው፣ በቋንቋው፣ በዘሩ ይህን ያህል ጊዜ ተባላን። መጨረሻው ይሄ ነው። አሁን ፈተናው የመጀመሪያ ሊሆን ይችላል። በእውነቱ ይቆይ አይቆይ አናውቅም። እና ሊያጥርልን የሚችለው በእውነት በየልቡናችን ያለውን ቅሬታ ስናወጣ፣ እያንዳንዳችን ሰውን ስንወድ፣ ሰው የሆነውን ሁሉ ስንወድ፣ ቃሉ የሚለው ጠላትህን እንኳ ውደድ ነው። የሚረግምህን መርቅ ነው። ለሚያሳድህ ጸልይ ነው። ይህን ስታደርግ ነው የሰማያዊ አባትህ ፍጹም እንደሆነ አንተም ፍጹም የምትሆነው። እና በአሁኑ ሰዓት በእውነቱ ይቅር ካላል እንዴት ነው ይቅር የሚለን? እሱስ ይቅር ካላለን እንዲህ አይነቱ ፈተና እንዴት ነው ሊያጥርልን የሚችለው? ስለዚህ አደራ የምለው አንደኛ በየልቡናችን ያለውን ቅሬታ እናውጣ፣ ከተጣላነው ጋር እንታረቅ፣ በየቤታችንም በያለንበት በዋሻም ይሁን ከልባችን እናልቅስ። ይሄ ፈተና ጊዜ እንዲያልፍ እንዲያጥርልን፣ በተለይ እንዲያጥርልን እንንገረው። ከነገርነው ይሰማል። የኛ ጌታ የምሕረት እጁ የተዘረጋ ነው። ይሄ ነው አንዱ። ሌላው በእውነት ያልከው በተለይ በተለይ እነዚህ የሙያ ሙያ ስለሆነባቸው ሳይሆን ስጦታቸው ስለሆነ፣ ለምሳሌ በየስቶሩ የሚሰሩ፣ በምግብ ምክንያት ህዝቡ በምግብ እንዳያልቅ በረሃብ እንዳይጎዳ በየስቶሩ የሚሰሩ፣ በሕክምናው በየሆስፒታሉ ከዘበኝነት ከጽዳተኝነት ጀምሮ እስከ ላይ ድረስ እየታገሉ ያሉ ወታደሮችም ፖሊሶችም፣ አሁን እንደማየው በአንዳንድ ሀገር ፖሊሶች እንዲያው ፍየል መጠበቅ ይሻላል። መቼም እንደ ፍየል አስቸጋሪ የለችም። በልጅነታችን ስንጠብቅ ፍየል መጠበቅ ይሻላል። በጣም ከባድ ነው። በተለይ በተለይ ደግሞ በእውቀት ያላደገን ህዝብ፣ በሶስተኛው ዓለም ያለን በእውነት መቆጣጠር ከባድ ነው። በዚህም በውጭም ቢሆን እና ፖሊሶች በሚሊተሪው ዓለም ያሉ አሁን እየተረባረቡ ያሉ በጣም ይገርም እሳት ውስጥ ነው የሚገቡ፣ ሰማዕታት ናቸው። እንዲያውም በእውነት አንድ ወንድማችን አንድ ልጃችን አለ በጣም የሚገርመኝ እና እህቱ በጣም ነው የምትወደው። ደግሞ እግዚአብሔር ይመስገን ገንዘቡም አላት እና እባክህ ልጅህን አሳድግ፣ ቤትህን ምራ፣ ይሄ ስራ ከባድ ነው፣ እስካሁን ያደረግከው ይብቃህ እና በማንኛውም ነገር እኔ ያለው እና እባክህ እንደው ትንሽ ሸሽተህ ብትቆይ የሚል የፍቅር ምክር ነው። አይ ይሄን እንደው ከፈጣሪም አላገኘሁትም፣ የሰጠኝ ጸጋ ነው። እንደ ሰለስቱ ደቂቅ ፈቃዱ ቢሆን ያድነኛል፣ ያለዚያ ግን ከማን እበልጣለሁ? ወገኖችን በዚህ ሰዓት መርዳት አለብኝ፣ አላደርገውም ብሎ ሲቀጥል ያስቀናል። በእውነቱ ያስቀናል እንዲህ አይነቱ። እና በአሁኑ ሰዓት በእውነት በሰማዕትነት ውስጥ ነው ያሉ። ይልቅ መጸለይ ያለብን ለነዚህ እግዚአብሔር ብርታቱን እንዲሰጣቸው እንዲጠብቃቸው። ምክንያቱም እነሱም እያለቁ ነው። አሁን ኢጣሊያ ውስጥ ስንቶች ዶክተሮች ናቸው እንደሰማሁት ከሆነ፣ ባይነገር ነው እንጂ በየሀገሩም ነርሶች እዚያ ሆስፒታል ውስጥ የሚሰሩ ቅድም እንዳልኩት ከዘበኛ ጀምሮ ስንቶች እያለቁ። ይሄ ሰማዕትነት ነው። ግን ሞትም አይቀርም፣ ሞተ ስጋ። እግዚአብሔር ግን ለሌላው ሲሉ ሕይወታቸውን ማሳለፋቸውን ስለሚያውቅ እሱ ይቀበላቸው በዚህ የሞቱትን። አሁንም ደግሞ እሱ ይጠብቃቸው፣ እንዲጠብቃቸው እንዲቀበላቸው አጥብቀን መጸለይ ይኖርብናል። እና እኔ በሌላ በኩል ሙያቸው እግዚአብሔር የሰጣቸው ስጦታቸው ስለሆነ ይህን ስጦታ የሰጣችሁ እግዚአብሔር መንፈስ ቅዱስ የተመሰገነ ይሁን፣ እንኳን ደስ አላችሁ ነው የምለው። በእውነት ሞት እንደሆነ ሞተ ስጋ አይቀርም እኮ፣ ባልሆነ ታሪክ በሚያበላሽ ቀሪ ወገንን ቤተሰብን አንገት በሚያስደፋ ሞት እኮ ይሞታል፣ እንኳን ለወገን ሲሉ። እኔ ደግሞ ከክርስቶስ የተማርነው ነው፣ ለሌላው ሲሉ ከልጆቹ የተማርነው ነው። እና በዚህ በስራ ጠባያችሁ ምክንያት አሁን እሳቱ ውስጥ እየገባችሁ ያላችሁ በየዘርፉ ባለሙያዎች እግዚአብሔር ይባርካችሁ፣ በእውነቱ እግዚአብሔር ይጠብቃችሁ ነው የምለው። ሌላው ግን የመጨረሻው ያልከው አሁን ከዚህ በኋላ ይሄ በሽታ ቢያልፍ ኑሮው እንዴት ነው የሚሆነው? የኢኮኖሚ ጉዳይ አለ፣ የኑሮ ጉዳይ አለ። ያ ነው የሚያስጨንቃቸው ብዙዎችን ነው ያልከኝ እንደገባኝ ከሆነ። እና መጀመሪያ እኮ ስንተርፍ ነው ወገኖች። እንዴ አሁን ስለዚያ የምናስብበት ሰዓት አይደለም። ስለዚያ የምናስበው በሽታው ካለፈ በኋላ ነው። ማንን ወስዶ ማን ሲቀር ካየን በኋላ ነው። ገና ነው እኮ። ደግሞስ በእውነቱ ራቁታችን እኮ ነው የተወለድነው። የተወለድነው እኮ ራቁታችን ነው። ከዚህ ያደረሰንም እኮ እሱ ነው። እውቀቱን የሰጠ እሱ፣ ስራውን የሰጠ እሱ፣ ሁሉን ነገር የሰጠ እሱ ነው። እየመሰለን ነው እንጂ ከሱ ያልሆነ የሰጠን አምላክ አሁንም ይሰጠናል። ባለቅኔ ምንድን ያለ? እመኒ ዕረፍተ ወሀብተ መከራ ትሁቦ እምርእስየ ለርእስየ እስመ አንተ ትቀርቦ። ለስጋ የከፋ ፈተና ብትሰጠውም እንደነ ሰሎሞን እንደ ወዳጆች ደግሞ ደስ የሚያሰኘውን ነገር ብትሰጠውም አንተ ታውቃለህ። ምክንያቱም ለራሴ ከራሴ ይልቅ አንተ ታስባለህና፣ ወይም ለራሴ ከራሴ ይልቅ አንተ ትቀርባለህና። ለእኛ እኮ ከኛ ይልቅ የሚቀርብ መለኮት ነው። ለእኛ ከኛ ይልቅ የሚቀርብ የፈጠረን አምላክ እግዚአብሔር ነው። በእውነት ለህፃናት ልጆች ራሳቸውን ላልቻሉ ህፃናት ልጆች ከታዘለው ጀምሮ ራሳቸውን ላልቻሉ ልጆች እኮ ለራሳቸው ከራሳቸው ይልቅ የሚጨነቁ ወላጆቻቸው ናቸው። አሁንም እኮ ለኛ ከኛ ይልቅ የሚጨነቅ መጋቢ ፍጥረታት ሁሉን ቻይ እግዚአብሔር ነው። ስለዚህ መጀመሪያ እስኪ ፈተናው ይለፍ። ከዚያ በኋላ ደግሞ አንኳኩ ይከፈትላችኋል፣ ፈልጉ ታገኛላችሁ፣ ለምኑ ይሰጣችኋል ብሏል። ትንሹን ብዙ ያደርጋል ወገኖቼ። ስለዚህ እባካችሁ እኔ አንድ ሰው የነገረኝ ታሪክ አለ። እዚህ አውሮፓ ውስጥ ፎቅ ያለው ሀብታም ነበረ፣ ነጭ ነው። እና ያ እስከ 30ኛ ፎቅ ያለው ህንፃ፣ ትልቅ ህንፃ እድሳት ፈለገ። ጊዜ ረዝሞ እድሳት ፈለገ እና አሁን የሚያሳድስበት ገንዘብ የለው እና ሲያስበው ገንዘቡ የለው።
በምን አባቴ ነው የማሳድሰው? ካላሳደስኩትስ ደግሞ ልዋረድ አይደለም ወይ እንዴ? አንዱን ሽጦ እኮ ሌሎችን ማሳደስ ይችል ይሆናል። እና አሁን በዚህ ሲያወጣ ሲያወርድ ሲጨነቅ እንዲያው ከዚህ ሁሉስ ምን አባቱንስ ብሎ ከ30ኛው ፎቅ ላይ አንስቶ ከታች ወድቆ ራሱን አጠፋ። ተመልከቱ፣ ለእድሳት ሲባል። እና አንዳንድ ጊዜ ሳናውቀው ክፉ መንፈስ በአይምሮ ይጫወታል። በአሁኑ ሰዓት እንዳልኳችሁ ነው፣ የፈሰሰ ደሙ ቅዱስ ስሙ ከሰው ልጆች ያስወግደው ያርቀው እንጂ በጣም የሰው ልጆችን አይምሮ የሚፈታተንበት ጊዜ ነው። እሺ አሁን ይህም በሽታ ይለፍ እስኪ፣ ታልፈው ይሆናል። በኋላ ኢኮኖሚ ይወድቃል። ለ mortgage ህ፣ ለእንትንህ፣ ለምንህ ምንድን ነው የምታደርገው? ከአሁኑ ሰዎች በጭንቀት ራሳቸውን እንዲጎዱ የማድረግ ዘመቻ ነው ያላቸው አጋንንት። ይሄ የክፉዎች መናፍስት ውጊያው አንዱ ነው። በዚህ ጊዜ ራቁቴን ያመጣኝ፣ ራቁቴን የሚጠራኝ ጌታ መጋቤ እሱ ያውቃል ብለን በእውነት በጸሎት ልንበረታ ይገባል። ዋናው ትልቁ ከኛ ይልቅ የሚጨነቅልን፣ ቃሉም እኮ የሚለው የሚያስጨንቃችሁን ሁሉ በእግዚአብሔር ላይ ጣሉት ነው የሚለው። እና እስካሁን ያቆየን እሱ ነው፣ ከዚህ ያደረሰን እሱ ነው። ይህ ፈተናም ደግሞ በእኛ ላይ ሲሆን ዝም ብሎ እያየ ያለ እሱ ነው። ማስወገድ ሲችል እስከ መቼ እንዲሆን አናውቅም። እንዲያጥር እንጠይቀው። ይህ ፈተና ካለፈ በኋላ ደግሞ ኑሯችን እሱ ያስተካክላል እና ለእሱ እንስጠው፣ በእሱ ላይ እንጣለው ለማለት ነው። ግን እኔ ባልኩት አይደለም፣ እግዚአብሔር መንፈስ ቅዱስ በየህይወታችን ስራ ሲሰራ ነውና እግዚአብሔር መንፈስ ቅዱስ ባለምሉ ነው። እንዲህ አይነቱን ጭንቀት ማስወገድ ደግሞ ባህሪው ነው እና ከየሰው ልጆች አይምሮ ይህን ጭንቀት እሱ ያስወግድልን። በየሰው በዓለም ህዝብ ሁሉ ህይወት ውስጥ ሆኖ እሱ እንደሚያልፍ ይንገርልን። መጋቢ ሁሉን ቻይ እሱ እንደሆነም ምስጢሩን ይግለጥልን፣ ይግለጥላቸው፣ ይግለጥልን። እግዚአብሔር የተመሰገነ ይሁን። በእኔ በኩል ያለው ይኸው ነው።
አሜን። ብፁዕ አባታችን በጣም ልዩ ጊዜ ነው። አሁን ማጠቃለያ ነው፣ ጸሎት ነው የምናደርገው። አሁንም ለአድማጮች ምናልባት ፌስቡክ still ይሰራል ሊቀ ሕሩያን?
ይሰራል። አዎ።
በጣም ጥሩ። የሚሰማ ከሆነ ለአድማጮች የማስተላልፈው አሁንም ይህ ፕሮግራም ቀጣይ ነው። ሌሎችም መንፈሳዊ ፕሮግራሞች አሉ። ብፁዕ አባታችን እየያዝን በየማታው እንግዲህ ብፁዕነታቸውን ከጸሎት ከአገልግሎት በኋላ እንዲሁ ማታ ማታ ለእናንተ ለምዕመናን ጥቅም ሲል ሌሎችንም አባቶች እንጋብዛለን። ሁላችሁም እንድትሳተፉ አሳስባችኋለሁ። ሊቀ ሕሩያን በመዝሙረ ዳዊት ላይ ሁልጊዜ በየዕለቱ የጽሞና ጊዜ በሚል መዝሙረ ዳዊትን እንድንጽናናበት፣ እንድንጸልየው፣ እንድናመሰግንበት፣ እንባችን እንድናፈስበት፣ ንስሐችን እንድንናገርበት፣ እግዚአብሔርንም እንድናመሰግንበት ተወዳጅ ቃል የምናገኝበትን መዝሙር በየቀኑ ያቀርባል። በዩቲዩብ መከታተል ትችላላችሁ፣ በፌስቡኩ መከታተል ትችላላችሁ። እንደዚሁም በማቴዎስ ወንጌል ላይ እና አንዳንድ በዚህ በችግሩ ዙሪያ እንደ coping skill ያለ ከዚህ ካለው ከወቅቱ stress ካለው አንዳንድ ሁኔታ ጋር የተያያዙ አንዳንድ ርዕሶች ላይ እና በማቴዎስ ወንጌል ላይ እኔም daily በየቀኑ ማታ ማታ የማስተላልፈው መልእክት አለ። በክብረ ቅዱሳን ዩቲዩብ ላይ ታገኛላችሁ። እነሱን ተከታተሉ። ይህ እግዚአብሔር ለእናንተ የሰራው ማዕድ ነው። አባቶች ይኸው በእግዚአብሔር ቸርነት በያለንበት ዓለም አሉ፣ ይባርኩናል፣ ያስተምሩናል። በያለንበት በጸሎት እንጽና። ይህንን ነው የምለው። በስተመጨረሻ ሊቀ ሕሩያን አንድ መዝሙር ካለ እንድትዘምርልን እጋብዛለሁና አንድ መዝሙር ዘምረን አባታችን በጸሎት ቢያሳርጉልን።
ግሩም። እስቲ አንድ ዘምራለሁ። እሺ። አቤቱ ፈጣሪያችን መድኃኒታችን አምላካችን አባታችን፣ ባንተ ላይ ነው ዘላለም ተስፋችን። አቤቱ ፈጣሪያችን መድኃኒታችን አምላካችን አባታችን፣ ባንተ ላይ ነው ዘላለም ተስፋችን። ቀንና ሌሊቱን የምታፈራርቅ አምላክ አንተ ብቻ ስራ የሚያስደንቅ፣ አቤቱ ፈጣሪያችን መድኃኒታችን አምላካችን አባታችን ባንተ ላይ ነው ዘላለም ተስፋችን። መዓት የራቀ ምሕረት የበዛ በረቂቅ ስልጣን ሁሉን የምትገዛ አቤቱ ፈጣሪያችን መድኃኒታችን አምላካችን አባታችን ባንተ ላይ ነው ዘላለም ተስፋችን። በበደልነው በደል በሰራነው ስራ በትሕትና ፈጸም ያን ሁሉ መከራ። አቤቱ ፈጣሪያችን መድኃኒታችን አምላካችን አባታችን ባንተ ላይ ነው ዘላለም ተስፋችን። ሰይጣን በተንኮሉ እንዳያጠምደን በሕይወት ጎዳና ወደ አንተ ምራን። አቤቱ ፈጣሪያችን መድኃኒታችን አምላካችን አባታችን ባንተ ላይ ነው ዘላለም ተስፋችን። የዘላለም አምላክ የፍቅር የሰላም አቤቱ ተመስገን እስከ ዘላለም። አቤቱ ፈጣሪያችን መድኃኒታችን አምላካችን አባታችን ባንተ ላይ ነው ዘላለም ተስፋችን። ያንተ ምሕረትና ያንተ ቸርነት ተነግሮ አያልቅም በሰው አንደበት። ያንተ ምሕረትና ያንተ ቸርነት ተነግሮ አያልቅም በሰው አንደበት። አቤቱ ፈጣሪያችን መድኃኒታችን አምላካችን አባታችን ባንተ ላይ ነው ዘላለም ተስፋችን።
ዝማሬ መላእክት ያሰማልን። ብፁዕ አባታችን በጸሎት ጉባኤውን ያሳርጉልን። ሁላችንም ለጸሎት እንዘጋጅ።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። ልዑል እግዚአብሔር አምላካችን ሆይ፣ አንተ በሰማይም በምድርም ምሉ ነህ። ምስጋናህ ክብርህም በሰማይና በምድር ምሉ ነው። ሁሉን ታያለህ፣ ሁሉንም ትሰማለህ፣ ለሁሉም መልስ ትሰጣለህ። ሁሉን ቻይ ነህ። አምላካችን ሆይ፣ እነሆ ፕሮግራማችን በያለንበት በሰላም አስጀምረህ በሰላም ስላስፈጸምከን፣ በቃልህ እንድንጽናና ስላደረግክ፣ ይልቁንም ደግሞ የቦታ ርቀት ሳይገድበን እንዲህ እንድንገናኝበት ይህን ጥበብ ለዓለም ስለሰጠህ ክብር ምስጋና ለዘላለሙ ላንተ ይሁን። ሁሉን ቻይ ቅዱስ እግዚአብሔር ሆይ፣ ቃልህ እንደሚነግረን እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል ቃልህ። አምላካችን ሆይ፣ አንድያ ልጅህን እስክትሰጥ ድረስ ይህን ዓለም የወደድከው ዓለም ያደረገልህና የሚያደርግልህ ነገር ኖሮ አይደለም፣ እንዲሁ ነው፣ በባዶ ነው። ባህሪህ ፍቅር ስለሆነ ፍቅር አምላክ ፍቅር ስለሆንክ ብቻ አንድያ ልጅህን ለዓለም ሰጥተሃል። የተገኘችውን ይችን ዓለም ደግሞ መንፈስ ቅዱስ እንዲመራት ፈቃድ ሆኗል። ይህ ሁሉ ከአንተ የተገኘ ቸርነት ስለሆነ ክብር ምስጋና ለዘላለሙ ለአንተ ይሁን። መድኃኔ ዓለም ኢየሱስ ክርስቶስ ሆይ በራስህ ፈቃድ፣ በአባትህ ፈቃድ፣ በመንፈስ ቅዱስ ፈቃድ ሰው እስከ መሆን ደርሰህ በቀራንዮ አምላካችን ሆይ የዓለምን ዕዳ በሙሉ የዓለምን መርገም በሙሉ ጠቅለህ ምንም ሰው ብትሆንም በአምላክነትህ በሰማነትህ ስላልተጠቀለለ መለኮትነትህ ስላልተሰበሰበ አምላካችን ሆይ ምንጊዜም ቢሆን አንተ የተወሰንክበት የተጠቀለልክበት ጊዜ የለም። በስጋ ብትገለጥም በሰማይም በምድርም ምሉ ነህ። በሰማይም በምድርም ምሉ በመሆን ከአብ ከመንፈስ ቅዱስ ጋር በመለኮት አንድ በመሆን አምላካችን ሆይ ከአዳም ጀምሮ በአዳም ምክንያት የመጣውን በደል እርግማን በሙሉ ጠቅልለህ ቀራንዮ ላይ ተሸከምከው። የዓለምን ዕዳ የዓለምን መርገም በሞትህ በደምህ ከፈልከው። ስለዚህ ከአብ ከባህሪ አባትህ ከመንፈስ ቅዱስ ከባህሪ ሕይወትህ ጋር ክብር ምስጋና ለዘላለሙ ላንተ ይሁን። አምላካችን ሆይ ይህ ከንቱ ዓለም ከንቱ አድርጎን እንዳይቀር ትንሣኤ ሙታንን መሰረትክልን። ለእኛ ለወደፊቱ ትንሣኤያችን በኩር ሆንክ። ሞትና መቃብርን ድል አድርገህ ተነስተሃል፣ በክብር አድርገሃል፣ ኪሩቤል ላይ ነህ። ዛሬም የቅዱስ እስጢፋኖስን ዓይን ዓይን አድርገን ስናይህ አሁንም ቢሆን በሰውነትህ ኪሩቤል ላይ ተቀምጠሃል። ይሁን እንጂ በአምላክነትህ በሰማይም በምድርም ምሉ ነህ። በሰማይም በምድርም ምሉ ስለሆንክ አሁንም አምላካችን ሆይ እስከ ሞት ድረስ የወደድከውን ይህን ዓለም አንተ አሁንም እስከ ሞት ድረስ በወደድክበት ፍቅር ይህን ዓለም ውደደው። አምላካችን ሆይ ዳግም ትመጣለህ፣ ዓለማትን ታሳልፋለህ፣ ሙታንን እነሳለን። ይህን ተስፋ ስለሰጠህን ከአብ ከባህሪ አባትህ ከመንፈስ ቅዱስ ከባህሪ ሕይወት ጋር ክብር ምስጋና ለዘላለሙ ላንተ ይሁን። እግዚአብሔር መንፈስ ቅዱስ ሆይ በክርስቶስ ደም የተገኘችውን ቤተክርስቲያን በክርስቶስ ደም የተገኘውን ዓለም አንተ ደግሞ ከበዓለ 50 በእሳት አምሳል ከተገለጥክበት ጊዜ ጀምሮ እየመራ ትገኛለህ። አምላካችን ሆይ አብም ወልድም በአንተ ህልዋን ሆነው መሪው አንተ ነህ። አምላካችን ሆይ ለሕዝብ ሁሉ፣ ለወገን ሁሉ፣ ለልጆች ሁሉ ስጦታን የምትሰጥ አንተ ነህ። መጋቢ አንተ ነህ። አሁንም እግዚአብሔር መንፈስ ቅዱስ ሆይ በሰማይም በምድር ምሉ ነህ። በሰማይም በምድር ምሉ ስለሆንክ ሁሉን ታያለህ፣ ሁሉን ትሰማለህ፣ የዓለምን ጭንቀት ታውቃለህ። የዓለምን ጭንቀት አምላካችን ሆይ አንተ በቸርነት አስወግድልን። አንተ በቸርነት አስወግድልን። አሁንም አምላካችን ሆይ ቸል አትበለን። አሁን እንዳስመረርንህ እናውቃለን። አምላካችን ሆይ በደል እንደበዛ ክፋት እንደበዛ እናውቃለን። ግን ምሕረት ካንተ ነው። እግዚአብሔር መንፈስ ቅዱስ ሆይ በተለይም በአእምሮ እያለፉ ዓለምን፣ ሕዝብን በተለይም ልጆችን የሚፈትኑ መናፍስት በየጥበባቸው በየየተንኮል ስልታቸው ሰውን ይፈታተናሉ። በአሁኑ ሰዓት መናፍስት እየተፈታተኑት ያሉት እምነታችን ነው። እምነታችን እየተፈታተኑብን ስለሆነ ይህ ፈተና የመጣው ለበረከት እንጂ ለጥቅም እንጂ እግዚአብሔር ጨርሶ ስለተወን እንዳልሆነ በዓለም ዙሪያ ላለ ሕዝብ ሁሉ በተለይም አንተን ተስፋ ላደረገ ሁሉ ግለጥለት፣ ግለጥልን አምላካችን ሆይ። እግዚአብሔር መንፈስ ቅዱስ ሆይ አሁን ዓለም በሙሉ ሕዝብ ሁሉ በኑሮው አሁን በዚህ በበሽታው ምክንያት እንዲጨነቅ ያደርጋሉ መናፍስት። ይህን ምክንያት አድርገው በጭንቀት የማያስወግዱትን ነገር ችግራቸውን ለአንተ በመስጠት ለአንተ በመንገር ፈንታ ከአንተ ጋር በመነጋገር ፈንታ በራሳቸው ብቻ አምላካችን ሆይ በዚህ በሽታ ምክንያት እንዲጨነቁ እምነታቸውንም አምላካችን ሆይ ባዶ እንደሆነ እምነታቸውን እንደማይረዳቸው እንደሚያስቡ እያደረገ የክፉ መንፈስ ወይም እነዚህ መናፍስት እየተዋጉ ስለሆነ እግዚአብሔር መንፈስ ቅዱስ ሆይ አንተ ይህን ክፉ ሐሳብ ይህን ክፉ መንፈስ ከዓለም ዙሪያ አጥፋልን። አምላካችን ከየሰው አይምሮ አንተ አውጣልን። የየሰውን ሕይወት አንተ ቀድስልን። በተለይም ደግሞ ይህ በሽታ ካለፈን በኋላ ምንድን ነው የምንሆነው? በኢኮኖሚው አምላካችን ሆይ በኑሮ ምንድን ነው የምንሆነው ብሎ ህዝብ ሁሉ እንዲጨነቅ እነዚህ መናፍስት በአይምሮ እያለፉ ያስጨንቃሉ። መጋቢው አንተ፣ ተንከባካቢው አንተ፣ ሁሉን ነገር ሰሪውም አንተ፣ ፈጣሪው አንተ፣ ለሰው ልጆች ከሰው ልጆች የምትጨነቅ አንተ፣ አንተ እንደማታስብ እንደማትጨነቅ ህዝቡ ሁሉ ራሱ ብቻውን እንደሆነ እንዲያስብ ያደርጋሉ እነዚህ ክፉዎች መናፍስት። ይህን ክፉ መንፈስ ሁሉ በቸርነትህ በጥበብ አንተ አስወግድልን። አምላካችን ሆይ፣ አንተ በየሰው በየህዝቡ ልቡና በየፍጥረት ሁሉ ልቡና ሆነህ አንተ ምስጢሩን ግለጥልን። ይህ ፈተና የመጣው ለጥቅማችን እንደሆነ ንገረን። ይህም ፈተና እንደሚያልፍ አንተ ንገረን። ከአምላካችን ይህ ፈተና ካለፈን በኋላ በኑሯችን አንተ እንዳለህ፣ አንተ እንደምትቀድም፣ አንተ እንደምታዘጋጅ እንድናውቅ መንፈስህን አምላካችን ሆይ በእኛ ላይ አሳድር፣ ምስጢርህን ግለጥልን። በቀረው ስለምታደርግልን ነገር ወልድ መንፈስ ቅዱስ አንድ አምላክ የሰራዊት ጌታ ልዑል እግዚአብሔር አምላካችን ሆይ ይቅር በለን፣ ማረን፣ ራራልን፣ እዘንልን አምላካችን ሆይ፣ እዘንልን አምላካችን ሆይ፣ ይህን ዓለም እዘንለት አምላካችን ሆይ። ዓለም የቱን ያህል እንደተጨነቀ አምላካችን ሆይ ታያለህ። እናንት ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ የሚለው ቃል ዛሬም ተስፋችን ነው። ዓለም ሸክም ከብዶባታል፣ ሸክም ከብዶብናል። ሸክማችን አንተ ውሰድልን። ይህን በሽታ ከምድረ ገጽ አጥፋልን። ሰው በሰላም ሰርቶ የሚመለስበትን ያን መልካም ቀን መልስልን። ይህ ክፉ ፈተና አልፎ አምላካችን ሆይ ታሪክ ሆኖ የምናወራበትን ቀን አታርዝምብን። ይህን የፈተና ጊዜ አሳጥርልን። በወላዲተ አምላክ በድንግል ማርያም፣ በቅዱሳን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ በምርጦቹ ሁሉ ተማጽነንብሃል። በሰራዊት አለቃ በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱሳን መላእክት ሁሉ ይሄን ዓለም እጠረው፣ ጠብቀው አምላካችን። ክፉዎች መናፍስት የሚታገሉትን ዓለም በቅዱሳን መናፍስትህ፣ በቅዱሳን መላእክትህ አንተ በቸርነትህ ይህን ዓለም ጠብቅ። ክፉዎች መናፍስትን በቅዱሳን መናፍስትህ፣ በቅዱሳን መላእክት አንተ አስወግድልን። ቅዱሳን መላእክትህ በዙሪያችን እንደ ወታደር እንዲጠብቁን እዘዝልን። እግዚአብሔር አምላካችን ሆይ ስለ ቸርነትህ ሁሉ እናመሰግናለን። አምላክ ሆይ ስለ ቸርነትህ ሁሉ አሁንም ዛሬም ዘወትርም ለዘላለሙም ስምህ የተቀደሰ ይሁን እያልን አባታችን ሆይ እንልሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል ምስጋናም ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ
ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ።
ላንቺ ይገባል። ከሴቶች ነሽ፣ የማህፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አምላካችን መድኃኒታችንና ሕይወታችን ጸጋ ሞገሳችን ኢየሱስ ክርስቶስ ሆይ እያወቅን በድፍረት ሳናውቅ በስህተት የሰራነውን በደልና ኃጢአት ሁሉ ስለኛ አንድ ጊዜ ለሁል ጊዜ በቀራንዮ አደባባይ በፈሰሰው እስካሁን ድረስ አምላካችን ሆይ ስለ በደላችን ይቅርታ ስለ ኃጢአታችን ስርየት በሚጮኸው ሕያው በሆነው በተቀደሰው ደምህ በተቆረሰው ስጋ በቅዱስ ስምህ ይቅር በለን። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የተመሰገነ ይሁን። እናንተንም እግዚአብሔር ይባርካችሁ። ሲከታተሉ የነበሩትን ምዕመናንም እግዚአብሔር ይባርካችሁ። በሰላም ያሳድረን። በሌላ ጊዜ ደግሞ በሰላም ያገናኘን። ደህና እደሩ።
አሜን። ረዥም ዕድሜ ይስጥልን አባታችን፣ እግዚአብሔር ይስጥልን።